አድማጭ ተመልካቾቻችን እንደምናችሁ፣ እንደምንከረማችሁ፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ዛሬ ደግሞ ባለፈው የጀመርነውን ክፍል እንቀጥላለን። ባለፈው የጀመርነው ክፍል እንደምታስታውሱት ትንሣኤና ንጥቀትን በተመለከተ ክፍል አንድን ተመልክተናል። በክፍል አንዳችን ላይ ትንሣኤ ራሱ ክርስቶስ እንደሆነ አይተናል እና ትንሣኤ የሆነውን ክርስቶስ ደግሞ ዛሬ በሕይወታችን እንዴት ልንለማመደው እንደሚገባ ዝርዝር በክፍሉ ላይ አይተናል። ያንን በተመለከተ ክፍል አንድን ከዚህ በፊት ያለውን ያልሰማችሁ ክፍል አንድን እንድትመለከቱ እጋብዛለሁኝ። አሁን ወደሚቀጥለው ክፍል እንሄዳለን ማለት ነው። የሚቀጥለው ክፍል አሁንም ስለ ትንሣኤ ነው። የሚቀጥለው ክፍልን ስንገባ በመጀመሪያ ክርስቶስ ራሱ ትንሣኤ እንደሆነ አይተናል። ሁለተኛ ደግሞ የምናየው ትንሣኤ ደግሞ የሚፈጠር ነገር፣ የሚከሰት ነገር፣ ወደ future ኣችን ያለ ነገር መሆኑንም እሱንም እናያለን። ከዛ በፊት ግን ትንሣኤ ራሱ አለ ወይ፣ ምን ያህል እርግጠኛ ነን የሚለው ነገር ራሱ ከግምት የሚገባ ነው። ስለዚህ ይህንን በተመለከተ የሚያብራራልን የእግዚአብሔር ቃል አለ። ከዛ ውስጥ አልፎ አልፎ የእግዚአብሔርን ቃል እንመለከታለን። ዛሬ የምናያቸው ለምሳሌ አሁን በብሉይ ኪዳን ከነበሩ ሰዎች ራሱ ስለ ትንሣኤ ግንዛቤ ያላቸው የእግዚአብሔር ሰዎች ነበሩ። አንዱ ዳንኤል ነበር። ትንቢተ ዳንኤል ላይ ምዕራፍ 12 ከቁጥር 2 እስከ 3 ያለው ክፍል ስናየው እንደዚህ የሚል ቃል እናገኛለን። በምድር ትቢያ ውስጥ ካንቀላፉት ብዙዎቹ ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና። ጥበበኞቹም እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። እና ይሄ የእግዚአብሔር ሰው ብዙ ጊዜ ዳንኤልን አይተነው እንደሆነ ስለ future፣ ስለሚመጣው ነገር፣ ስለ ዓለም ፍጻሜ፣ ስለሚመጣው የእግዚአብሔር መንግስት ብዙ ትንቢት የተናገረ ሰው ነው እና በዘመኑ ሚስጥርን እግዚአብሔር የገለጠለት ሰው ነው። ስለዚህ ስለ ትንሣኤም ቀድሞውኑ ዳንኤል አይቶ ነበር እና ስለዚህ ትንሣኤ ለመኖሩ እርግጠኛ ነን ከዚህ ክፍል እንደምንረዳው ማለት ነው። ግን ይነሳሉ። እኩሌቶቹ ለምንድን ነው የሚነሱት? እኩሌቶቹ ለምንድን ነው የሚነሱት? ያንን ዝርዝር እናያለን። ግን ምንድነው ብዙዎች ይነሳሉ። ትንሣኤ አለ። ከዚህ የምናየው እርግጠኛ ነን ትንሣኤ እንዳለ በቀድሞ ከነበሩት የእግዚአብሔር ሰዎችም የተነገረ ነገር ነው። ከትንሣኤ በኋላ ደግሞ ለዘላለም ሕይወት የሚነሱ አሉ፣ ለፍርድ የሚነሱ አሉ። እዚህ ጋር እንዳውም ሲናገር ይላል ጥበበኞች እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመለሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። ይሄ በተለይ እግዚአብሔርን የምታገለግሉ፣ በተለይ ወንጌልን የምትሰብኩ፣ የሰዎችን መዳን ውስጣችሁ የሚነድ፣ ውስጣችሁ ለዛ የምትሮጡ፣ የምትገቡ፣ የምትወጡ፣ በብዙ ችግር በብዙ ረሃብ ውስጥ ሆናችሁ የሰዎችን ነፍስ መዳን መሻታችሁ የሆነ ሰዎች የሚገርማችሁ ነገር ዛሬ ያላችሁበትን situation አትዩ። ዛሬ በብዙ እጥረት ውስጥ ልትሆኑ ትችላላችሁ። Financial እጥረት፣ ኑሮ አለመመቸት ብዙ ሊሆን ይችላል። ግን ልባችሁ በእግዚአብሔር መንግስት ስለተያዘ ለእናንተ እድል ፈንታችሁ በዚህ ቃል እንኳን የተጻፈ አለ። ብዙ ሰዎችን ወደ ጽድቅ የሚመለሱ እንደ ከዋክብት ለዘላለም ይደምቃሉ። የጊዜው ችግራችሁ ለዘላለም ድምቀት ያመጣላችኋል። ስለዚህ መድመቃችሁ ለዘላለም ነው። የዛን ጊዜ ልዩነቱ የምታዩት ያኔ ነው። አሁን ልዩነቱ አይታይም። ልዩነቱ የሚታየው የዛን ጊዜ ነው። ልክ ዛሬ የእግዚአብሔር ልጅ ለመሆናችንን ተናግረን እንኳን ማን ያምናል? ለነገሩ የእግዚአብሔር ልጅ መሆናችንን ሰዎችን በማስታረቅ በህይወት ነው የሚታየው። ግን ያም ሆኖ እንኳን አሁን ለሰው ማሳመን አትችሉም። ነገር ግን የእግዚአብሔር ልጅነታችን በተገለጠ ጊዜ ግን መናገር አያስፈልግም። It's visible፣ በቃ የሚታይ ነው። Power ኡ resurrection የሆነው ትንሣኤው አካል መልበሳችን መለኮት መሆናችን የሚታይ ስለሚሆን በተለይ በሺው ዓመት አገዛዝ ላይ የዛን ጊዜ የእግዚአብሔር ልጅ ለመሆን አለመሆን ጥያቄ አይኖረውም። በቃ ልክ ወፍ ወፍ ለመሆኑ ጥያቄ እንደማይኖር ልክ እንደዛው የትንሣኤ ልጅ መሆን አንተ የእግዚአብሔር ልጅ ለመሆን ጥያቄ አይኖረውም። ነህ በቃ የተገለጠ ነው። በዳዊት በብረት በትር በመግዛት ስልጣንህን ጨብጠህ የምታስተዳድርበት ዘመን ይመጣል በፊት ለፊት። ስለዚህ እናንተ የእግዚአብሔር ሰዎች ለወንጌል የምትሮጡ፣ በዚህ አጋጣሚ ከርዕሱ ወጣ ብልም እንደው መልእክት ላስተላልፋላችሁ ብዬ ነው። ለእግዚአብሔር የምትኖሩ ሰዎች እናንተ እንደ ሰማይ ጸዳል ነው የሚሆነው ብርሃናችሁ። ጥበበኞች ጥበበኞች ብለው እንደ እግዚአብሔር ፈቃድ የሚኖሩ እግዚአብሔርን የሚፈሩትን ነው ጥበበኞች ነው። ለነገሩ የጥበብ መጀመሪያ እግዚአብሔርን መፍራት ነው።
መጨረሻው ግን አውቆ በእግዚአብሔር መኖር ነው። ስለዚህ በእግዚአብሔር ነገር የተያዛችሁ ትበራላችሁ፣ ብርሃናችሁ እንደ ጸዳል ብርሃን ይሆናል። እናንተ ደግሞ የእግዚአብሔር አገልጋዮች ወንጌልን የምትሰብኩ የምትተጉ እንደ ከዋክብት ትበራላችሁ። የዛን ጊዜ በቅዱሳን መካከል እንኳን ልዩነት አለ፣ የክብር ልዩነት ይኖራል። ስለዚህ እናንተ ወንጌል ሰባኪዎች ደስ ይበላችሁ። ስለዚህ በመቀጠል ምንድነው ወደ ርዕሴ ልመለስና ትንሣኤ እርግጠኛ ነው፣ ወንድማችን ዳንኤል አስረግጦ ነግሮናል። ሌላው ደግሞ ትንሣኤን በተመለከተ የምናየው የሉቃስ ወንጌል ላይ የሆኑ ሰዱቃውያን ነበሩ እና ኢየሱስ ክርስቶስን ሊፈታተኑ ፈለጉ። እነኚህ ሰዱቃውያን በትንሣኤ አያምኑም። ይህን ክፍል የምታገኙት ሉቃስ ወንጌል ምዕራፍ 20 ከቁጥር 27 እስከ 35 ላይ ታገኙታላችሁ። ኢየሱስን ሊፈትኑት መጡ። እንዳው መፈተን ብቻ አይደለም ሊያሽሟጥጡም ነው አካሄዳቸው። ምን አሉት? እንደው ሙሴ ለኛ አንድ ሰው ሚስት ቢያገባና ልጅ ባይወልድ እና ቢሞት ወንድሙ ሚስቱን ያግባ ብሎ ሰጥቶናል፣ ይህን ትእዛዝ ዘር ይተካለት ብሎ። ስለዚህም አንድ ሰው ነበር፣ ሰባት ወንድማማች ነበሩ። አንዱ አገባ፣ ሞተ፣ ልጅ ዘር ሳይተካ። ሌላው ደግሞ የእሱን አገባ። እንዲህ እንዲህ እያለ ሁሉም ሞቱ። ሰባቱም አግብተዋት ሰባቱም ልጅ ሳይወልዱ ሞቱ። እሷ መጨረሻ ላይ ሞተች። በኋላ እንዴት ነው ከትንሣኤ በኋላ የማን ሚስት ነው የምትሆነው? እንግዲህ በጥያቄ ላይ ያፋጥጡት ነው ሀሳባቸው። በቃ ይሄ ትንሣኤ ሐሰተኛ መሆኑን በጥያቄ አፋጠው እነሱ false መሆኑን ለማስረገጥ ነው የሚጥሩት የነበረው። እና አምላካዊ መልስ በጣም ድንቅ ነው። አምላካዊ መልስ በጣም ድንቅ ነው። እነኚህ ሰዎች የሚጠብቁት ምንድነው? ከትንሣኤ በኋላ ራሱ በቃ የማን ሚስት ባል ማግባት፣ ሚስት ማግባት፣ ልጅ መውለድ፣ ሌላ ስርዓት እንዳለ እንኳን አያውቁም። ይሄንኑ ስርዓት እዛ የሚኖር ነው ይመስላቸው። ስለዚህ የማን ሚስት ትሆናለች አሉት። እና አምላካዊ መልስ ደስ የሚል ነው። እንዲህ ነበር ያላቸው፣ የዚህ ዓለም ልጆች ያገባሉ፣ ይጋባሉ። ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም፣ አይጋቡም፣ እንደ መላእክት ናቸውና ሊሞቱም ወደፊት አይቻላቸውም። የትንሣኤ ልጆች ስለሆኑ የእግዚአብሔር ልጆች ናቸው ብሎ ይናገራል። እና እዚህ ጋር ምንድን ነው የምናየው? በሚመጣው ስርዓት ማግባት መጋባት የሚባል ነገር የለም። የማን ሚስት ትሆናለች፣ የማን ባል ይሆናል የሚባል ነገር የለም። ትንሣኤ እንዴት ዜሮ እንዳስገባቸው ይሁን። ትንሣኤ የለም፣ ከሞት በኋላ ህይወት የሚባል ነገር የለም፣ በቃ አለቀ፣ ሞት ሞት ነው ብለው በዚህ ነገር በዚህ ምድር ላይ ብቻ ህይወታቸውን ወስነው የሚኖሩ ሰዎች ከሞት በኋላ ሌላ life እንዳለ መጠየቅም መሸለምም እንዳለ ይሄን የማያውቁ ሰዎች ማስረጃው ይሄ ነው። ብዙ የእግዚአብሔር ቃል እርግጠኛውን ትንሣኤ እንዳለ ይናገራል። ስለዚህ የሚገርማችሁ ነገር አንዳንድ ሰዎች እንዲያውም በቃ እግዚአብሔርን ያገለገሉ መስሏቸው እዚህ በሚፈጽሙት ነገር በሰማይ ሰባት ድንግል ወይ በቃ እንደዛ ስንት ድንግል እንደሆነ አላውቅም፣ ብቻ ግን ይዘጋጅልሃል የሚባል ነገር አለ እና እዛ ወገኖች እንዳትሸወዱ፣ ምንም ማግባት ምናምን የለም፣ ምንም የለም። እዛ ድንግልም የለ፣ ምንም የምታገባውም የምትፈታውም ነገር አይኖርም። እዛ በቃ እዛ እንደ መልአክ ነው የምትኖረው። Nature like መልአክ ነው የሚሆነው። ስለዚህ ይህንን ጥንቃቄ አድርጉ ወገኖች፣ እንዳትታለሉ፣ ሰይጣን እንዳያስታችሁ። እዛ ማግባት መጋባት የለም። ትንሣኤ ግን አለ። እርግጥ ነው ትንሣኤ አለ። ከተነሳ በኋላ እንደ መልአክ ነው የሚኖረው። ግን እነማ ህያዋን ናቸው እንደዛ የሚኖሩት? እንደ ከተነሱ በኋላ እንዴት ይኖራሉ ሌሎቹ? እሱ በኋላ እናየዋለን። እና ትንሣኤ እርግጠኛ ነው ያለ ነገር ነው። ሌላ ስለ ትንሣኤ ደግሞ የሚያስረዳ ነገር ነው። ማቴዎስ ወንጌል ምዕራፍ 28 ከቁጥር 2 እስከ 5 ያለውን ክፍል እናያለን። እንደዚህ ይላል። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩ መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም፣ የተኛበትን ስራ ኑና እዩ። ስለዚህ ኢየሱስ ክርስቶስ ቀድሞ ተነስቷል እና ትንሣኤ ለመኖሩ ነው ቀድሞ ተነስቷል። ማስረጃ ከፈለጋችሁ ሂዱና የተኛበትን ስፍራ ተመልከቱ አላቸው። እና በወንጌል ላይ ነው ይሄ ትንሣኤ እንዳለ። ወደፊት ሄደው ያስተኛናቸው በሆነ ስፍራ ያስተኛናቸው ቅዱሳን እዛ ስፍራ አይገኙም።
በቃ ሌላ አካል ለብሰው ሌላ ስፍራ ነው የትንሣኤ ጊዜ እዛ አናገኛቸውም። እና ትንሣኤ እርግጥ ነው፣ ትንሣኤ አለ። ትንሣኤ by the way ተስፋችን ነው ወገኖቼ። ትንሣኤ ተስፋ የምናደርገው ነው። በዚህ ምድር ላይ እግዚአብሔርን ለመምሰል ከኖርን ይሄ ምድር አይመቸንም፣ ለእኛ የተገባች አይደለችም እና አይመችም። በእርግጥ እግዚአብሔርን ለመምሰል የሚኖሩ ሰዎች ይሄ ምድር ለነሱ የሚመች አይደለም። ይሄ ምድር የድንኳን ኑሮ ነው፣ ነቅለውት የሚሄዱት ኑሮ ነው። ይሄ ለዘላለም የሚኖሩበት ስላልሆነ ለጊዜው የሚኖሩበት ነው። ስለዚህ ለዘላለም የሚኖሩ ሰዎች የዘላለም ተስፋቸው የሆነውን ያን በትንሣኤ ከእግዚአብሔር ጋር አብረው የሚኖሩበትን ያን ቀን ይናፍቃሉ። የትንሣኤ ቀንን ይናፍቃሉ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በትንሣኤ ትንሣኤን ተስፋ እያደረግን ደስ ይበላል። እግዚአብሔር ይመስገን። ስለዚህ በዚህ ክፍል ላይ የምናየው ትንሣኤ ለመኖሩ ነው። ኢየሱስ ተነስቷል። ኢየሱስ የተነሳው ለእኛ ነው። ስለዚህ ትንሣኤ አለ። ኢየሱስ ከተነሳ ትንሣኤ አለ። ሌላ ክፍል እናያለን። እንደዚህ ይላል፣ አንደኛ ወደ ተሰሎንቄ ሰዎች ምዕራፍ 4 ከቁጥር 13 እስከ 18። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋል። በጣም የሚገርመው ይሄ ነው። ቅድም ያልኳችሁ ሰው ቅዱሳኖች ሲያንቀላፉ ወይም ሲያርፉ እንደሌላው ሰዎች በቃ ያለቀለት አድርገን ውይ ብለን የምንተወው ጉዳይ አይደለም። በቃ ሀዘን በሀዘን እየሆነ የምንኖርበት ጉዳይ አይደለም። የምንገናኝበት ወቅት አለ። ስንነሳ እንገናኛለን። ይሄ እውነት ነው እኮ፣ እንነሳለን እኮ። የሞቱት ሁሉ ቅዱሳን ይነሳሉ፣ ለክብር ይነሳሉ፣ ለህይወት ይነሳሉ። በምንነሳ ጊዜ እንገናኛለን። ስለዚህ ለጊዜው ስንለያይ ሀዘን ሊኖረን ይችላል። ስንለያይ ሀዘን ሊኖረን ይችላል። ግን ተስፋ እንደሌለው ሰው አይደለንም። ሀዘናችን ተስፋ እንደሌለው ሰው አይደለም። ተስፋ አለን። ተስፋ በውስጣችን ብርሃን አለ። ስለዚህ ተስፋ ስላለን በጊዜው ቢለዩንም እንኳን እንገናኛለን። ወገኖች በዚህ ሰዓት ብዙ miss ያደረጋችሁ ሰዎች ይኖራሉ። Family፣ ወንድም፣ እናት፣ አባት፣ በብዙ ነገር በብዙ ሀዘን ያላችሁ ሰዎች ትኖራላችሁ። ያሳዝናል በምናልፍበት ነገር። መጽሐፍም ይላል እኮ ለሁሉ ጊዜ አለው። በእያንዳንዱ ቤት የሚገቡ ነገሮች አሉ። ሁሉ አልጋ ባልጋ አይደለም። ግን እግዚአብሔር በጊዜው ሁሉን ያደርገዋልና ለሁሉ ጊዜ ስላለው ለደስታ ጊዜ አለው፣ ለማግባት ጊዜ አለው፣ ልጅ ለመውለድ ጊዜ አለው፣ ለመማር ጊዜ አለው፣ ለመውደቅ ጊዜ አለው፣ ለመነሳት ጊዜ አለው። በሁሉ ጊዜ አለው እና የሀዘን ጊዜ በመጣ ጊዜ አንችለውም፣ ትንሽ resist ማድረግ ያቅተናል። ነገር ግን ለሁሉ ጊዜ አለው። በሁሉ ጊዜ ውስጥ ግን እግዚአብሔር ብርቱ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ያሳልፋል። ስለዚህ ልባችሁን በዚህ አጽኑ። ትንሣኤ አለ። በትንሣኤ ያጣችሁትን ሰው ታገኙታላችሁ። ክብር ለኢየሱስ ይሁን። ጌታ ይባረክ። ወደ ሌላው ክፍል ስንሄድ ደግሞ የሚገርማችሁ ነገር ከዚህ ወደዛ ክፍል ከመሄዳችን በፊት በትንሣኤ የሚያምኑ ሰዎች የሞት ፍርሃት ሕይወታቸውን አይገዛም። ይህን እንድታውቁ እፈልጋለሁ። በትንሣኤ ተስፋ የሚያደርጉና በትንሣኤ የሚያምኑ ሰዎች የሞት ፍርሃት በሕይወታቸው አይገዛም። ምክንያቱም በሞት ላይ ስልጣን ያለው ሰይጣን ነው። በሞት ላይ ስልጣን ያለው ወደ ሰው ሕይወት በኃጢአት አታሎ ሞትን ያስገባል። ሞትን ካስገባ በኋላ ይሄን ሁሉ የሚያደርገው እሱ ነው። በሞት ላይ ስልጣን ያለው በአዳምና በሔዋን የጀመረው ማለት ነው። በሞት ላይ ስልጣን ያለው ሰይጣን ነው። ስለዚህ ኢየሱስ ክርስቶስ አንድ ነገር አድርጓል። በሞቱ ሞትን ሽሮ በሞት ላይ ስልጣን ያለውንም ሽሮታል። ስለዚህ በምን ሻረው ሲባል ሰይጣን ትልቅ የሚያስፈራራበት መንገዱ አንዱ ምንድነው? እገላለሁ ነው። ብዙ ሰዎች ውስጥ በአጋንንት የተያዙ አጋንንቱ የሚፎክረው ምንድነው? እገላታለሁ፣ እገለዋለሁ። ለነገሩ እሱ የሚመጣው ወደ ህይወት ወደ ሰው ህይወት የሚመጣው ሊሰርቅ፣ ሊያጠፋ፣ ሊያርድ ነው። ከመግደል ውጪ ከመዝረፍ፣ ከማጥፋት ውጪ ሌላ ነገር የለውም። እግዚአብሔር ይገስጽ። ይሄ ነው በቃ የእሱ ዓላማ። እግዚአብሔር ግን ህይወት ሊሆንልን ህይወት እንዲበዛልን ነው የመጣው። ኢየሱስ ጌታ ነው፣ የተባረከ ይሁን። ስለዚህ ወገኖቼ ይሄ በሞት ላይ ስልጣን ያለው እና ሞት በሞት ስለተሻረ ኢየሱስ ስለሻረው ትልቁ ጉልበቱ የሚያስፈራራበት ሞት ነበረ። ስለዚህ በኢየሱስ ውስጥ ሆነን እኛ ሁላችንም በኢየሱስ በኩል ሞትን። ስለዚህ ትልቁን አቅሙን ተጠቅሞ ሞትን በኢየሱስ በኩል በሁሉ ላይ አመጣ። ኢየሱስ ግን ሞትን ድል ነሳ፣ እኛን ጨምሮ፣ እኛም ከሱ ጋር አብረን ተነሳን። ስለዚህ የሚያስፈራራበት አሁን አቅም የለውም። በትንሳኤ ልጆች ላይ ትንሳኤን ለሚያምኑና በተነሳው በክርስቶስ ለሚያምኑ በእነሱ ላይ በሞት ሊያስፈራራ አይችልም። መጥቶ ወገኔ ሰይጣን መጥቶ በጆሮ ትሞታለህ ልገልህ ነው ሲል ሞት ለኔ ጥቅሜ ነው በሉት። ሞት ለኔ ጥቅሜ ነው፣ ወደ እግዚአብሔር ወደ ክብር የምገባበት ትራንስፖርት ነው በሉት። ወገቡን የሚቆርጥ ነገር ነው። Okay፣ እግዚአብሔር ይባረክ። ስለዚህ ሞት በሞት የሚያስፈራራችሁ ጊዜ አልፏል። ኢየሱስ ሽሮታል። ስለዚህ ትልቁ አቅሙ ሞት ነው፣ መግደል ነው። እኛ ግን ስጋን የሚገድሉትን ማንፈራ ለምንድን ነው ሲባል ትንሣኤ ስለምናምን ነው። ወገኖቼ ሰውን የምንፈራው፣ ወንጌል ለመስበክ የምንፈራው፣ ሊገሉናል ብለን የምንፈራው ለምንድነው? የትንሣኤ ላይ እምነታችን የጸና ስላልሆነ ነው። ትንሣኤ ግን እንዳለንና እንደ እግዚአብሔር ፈቃድ የኖረ ሰው by the way ትንሣኤን የሚያምን ሰው ሞትን አይፈራም። ስለዚህ ትንሣኤ አለ ነው የምላችሁ፣ እርግጠኛ ትንሣኤ አለ። ስለዚህ በትንሣኤ የሚያምን ሰው ሞትን አይፈራም። ሞትን የማንፈራበት ምክንያት ተስፋ ስላለን ነው። ከሞት ባሻገር ልንኖር የምንችልበት ነው። በዚህ ምድር ላይ በስጋ ሕይወት ላይ ብቻ አይደለም ተስፋችን። ተስፋችን ከስጋ ባለፈ ለዘላለም በሚኖር ላይ ነው ተስፋችን። ክብር ለጌታ ይሁን። ስለዚህ ትንሣኤ ለመኖሩ እርግጠኛ እንሁን፣ ምንም ጥርጥር የለውም። ሌላ ትንሣኤ ስለመኖሩ ደግሞ አንድ ክፍል እናያለን። ሌላ አንድ ሁለት ክፍል ቀጥለን እናያለን። እንደዚህ ይላል አንደኛ ቆሮንጦስ ወደ ቆሮንጦስ ሰዎች ምዕራፍ 15 ከቁጥር 12 እስከ 23 አለው ዘርዘር አድርጌ አነበዋለሁ። እንደዚህ ይላል፣ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን ከሌለ ክርስቶስ አልተነሳም። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኛ የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስን አልተነሳም። ክርስቶስ ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ። በዚች ሕይወት ብቻ ክርስቶስን ተስፋ ያደረገን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል። ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን እያንዳንዱ በተራ ይሆናል እያለ የሚናገረው ነገር አለ። እዚህ ጋር ምንድነው የምንረዳው? ክርስቶስ ከሙታን መነሳቱን ካመንን እኛ የማንነሳበት ምክንያት የለም። መጀመሪያ ደረጃ በትንሣኤ ስናምን ትንሣኤ እንዳለ በሕይወታችን እንደሚፈጸም እንደሚከናወን እርግጠኞች ሆነን ነው። ስለዚህ ክርስቶስ ተነሳ የሚለውን ያመነ ሰው ገና ስናምን እኮ ክርስቶስ ለኃጢአቴ ሞቷል ከሙታንም ተነስቷል ስንል ይሄን ነው ትንሣኤ የኔን የፈጸመው ነው። ለኃጢአቴ ሞተውም ለኔ ነው፣ ከሙታንም የተነሳው ለኔ ነው፣ በአብ ቀኝ የተቀመጠው ለኔ ነው። ይሄን ሁሉ የሰራው mission ኑን ሊፈጽም ወደ ምድር መጥቶ ያከናወነው ሁሉ ለሰው ልጆች ነው። ስለዚህ ይሄን ያከናወነውን አብ የላከውን ኢየሱስ ክርስቶስን አምኛለሁ፣ ተቀብያለሁ፣ ለኔ ይሄን ሁሉ ያደረገልኝ ብሎ ያመነ ሰው የትንሣኤ በረከት ተካፋይ ነው። ኢየሱስ እንደተነሳ በመጨረሻው ዘመን በአዲስ አካል ይነሳል። ስለዚህ ትንሣኤ እርግጥ ነው። ትንሣኤ አለ። በዚህ ተስፋ አድርጉ። በዚህ ዘመን ብቻ ተስፋ እናድርግ። በዚህ ዘመን ብቻ ተስፋ አድርገን ከሆነ ምስኪኖች ነን። ምክንያቱም በዚህ ምድር ላይ ብዙ ከኛ የተሻለ የሚኖሩ ሰዎች አሉ። ያ ከሆነ ማለት ነው። ያ አይደለም ተስፋችን። በእኛ ስራ ሳይሆን በእግዚአብሔር ስራ፣ በእግዚአብሔር ጽድቅ በምናምን እንደ እግዚአብሔር ፈቃድ የምንኖር ሰዎች ተስፋችን ታላቅ ነው። ይሄ ተስፋ በሰው ጥረት፣ በሰው ጥበብና በሰው ሀብት መጠን የሚገኝ አይደለም። በእግዚአብሔር ጸጋ፣ እግዚአብሔርን በመከተል ለእግዚአብሔር በመኖር የሚሆን ነው። ክብር ለኢየሱስ ይሁን። ሌላ አንድ ክፍል ደግሞ ላሳያችሁ ትንሣኤ ስለመኖሩ አንድ የሆነ ክስተት አለ የተከሰተ። እሱም ማቴዎስ ምዕራፍ 27 ከቁጥር 50 እስከ 53 እናያለን። ትንሣኤ ለመኖሩ ነው እርግጠኝና እንድንሆን ነው ደጋግሜ የምናገረው። ትንሣኤ አለ። ምክንያቱም አንዳንድ ሰዎች ትንሣኤ ስለመኖሩ ራሱ አያምኑም። ትንሣኤ የሆነ አንድ ወቅት በዓል አድርገው ነው የሚያስቡት። የትንሣኤ በዓል አድርገው ወይም የሆነ ግለሰብ ትንሣኤ ነው የሚያውቁት። ትንሣኤ ግን የሆነ ከክርስቶስ ትንሣኤ ነው ብለናል። ከዛ በተጨማሪ ወደፊት የምንነሳ ሰዎች ነን። ተስፋ ያለን ሰዎች፣ የእምነት ሰዎች ነን። ሞት የማይዘን፣ ሞት መጨረሻችን ያልሆነ፣ ከሞት ባሻገር ግን ልንኖር ተስፋ የተገባልን ተስፋ የሰጠ ደግሞ አምላካችን የታመነ የሆነ ሰዎች ነን። ስለዚህ በትንሣኤ ተስፋ እርስ በርስ እንጽናና፣ እርስ በርስ እንበረታታ፣ በተስፋው ራሳችንን እናበርታ። ስለዚህ እንደዚህ የሚል ቃል አለ። ማቴዎስ ምዕራፍ 27 ከቁጥር 50 እስከ 53 ያለውን አነባለሁ። ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ተወ። እነሆም የቤተ መቅደሱ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮች ተከፈቱ፣ ተኝተው ከነበሩት ከቅዱሳን ብዙ ሰዎች ብዙ ስጋዎች ተነሱ። ከትንሣኤም በኋላ ከመቃብሮቻቸው ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። ይሄ አሁን ትንሣኤ ለመኖሩ ኢየሱስ ወደ ሲኦል ሲወርድ፣ ልክ ሞቶ ወደ ሲኦል ሲወርድ፣ የታሰሩትን ሊፈታ ወደ ሲኦል ሲወርድ የሆነ ክስተት ተከሰተ። እዛ ኢየሩሳሌም አካባቢ የሆነ ክስተት ተከሰተ። ምንድነው እሱም? በቃ ከመቃብር ውስጥ ቀቀቀቃ እያለ በቃ ሰው ቅዱሳን የነበሩ በቃ ብድግ እያሉ ከመቃብር ውስጥ ብዙ ናቸው። እንግዲህ እኔ አሁን አስቡት እንግዲህ መቃብር ውስጥ ሰዎች ከዛ እየወጡ ወደ ከተማ ሲገቡ I don't know እንዴት አዲስ ክስተት እንደሚሆንባችሁ። እና ከመቃብር ብዙ ሰዎች ወጡ በዛ ሰዓት እና ብዙ ሰዎች ወጥተው walk እያደረጉ ወደ ከተማው ነው የገቡት። በቃ highway ውን ይዘው ይግቡ I don't know ብቻ ወደ ከተማው ግን ገብተው everybody አይቷቸዋል። በተለይ አንዳንዶቹ ቀብረው ሰዎቹን ቀብረዋቸው ንፍሮ ሁሉ የበሉ ናቸው። በቃ ብዙ ሀዘን ያስተዛዘኑ በቃ 3 ቀን 4 ቀን ቆይተው እዛ በድንኳን ብዙ አሳልፈው አጽናንተው የመጡ ናቸው። እና ከቤት እንግዲህ ወጣ ሲሉ አጅሬውን መንገድ ላይ walk ሲያደርግ ወይ ያዩትና ወይ faint ያደርጋሉ ወይ ምን ተከሰተ ነው የሚሉት። እና ትንሣኤ እንዲህ ነው። ብዙዎችን በኋላ ትንሣኤ ስንነሳ ለብዙዎች ይደነግጣሉ። በትንሣኤ ስንነሳ ሌላ አካል ለብሰን ነው የምንነሳው እና what's going on ነው የሚሉት። ምክንያቱም በእኛ የተነሳ ብዙዎች ይገረማሉ። የእግዚአብሔር ልጅን የመሆን ነገር ስናገኝ፣ ስንገለጥ፣ በእግዚአብሔር ልጅነት ስንገለጥ፣ ያ በትንሣኤ ክብር ስንገለጥ፣ የክርስቶስ የለበሰውን አካል ለብሰን ስንገለጥ፣ በትንሣኤ ስንወጣ ብዙዎች surprised ይሆናሉ። እኛ ግን ዛሬ አምነናል። እኛ ዛሬ አምነናል። ይሄ ነው ደስ የሚለው እኮ አይታችሁ። እኔ ዮሴፍ አንዳንዴ ደስ የሚለኝ ምንድን ነው፣ ዮሴፍ እስራኤላውያንን እግዚአብሔር ከግብፅ እንደሚያወጣቸው አምኖ ገና በጥሩ situation ላይ ያለው ነው ያመነው እኮ፣ ፈርዖን ሳያስጨንቃቸው ምን ሳይል እንደሚወጡ አምኗል። ስለዚህ ምን አለ? ስትወጡ አጽሜን ይዛችሁ ውጡ አላቸው። የሚገርማችሁ ነገር እነኛ ሕያዋን ሆነው ከግብፅ የወጡት ሳይገቡ የእሱ አጽም ግን ገባ። እምነት ማለት እንዲህ ነው። ሞቶም እንኳን ይወርሳል። ስለዚህ በስጋ ብትሞቱም ትወርሳላችሁ። ለምን? ዛሬ አምናችኋል። ትንሣኤን አምናችኋል። ትንሣኤ የሆነውን ክርስቶስን አምናችኋል። እርሱ ለእኔ ነው የተነሳው ብላችሁ ያመናችሁ ብትሞቱም እንኳን ተነስታችሁ ትወርሳላችሁ። ክብር ለኢየሱስ ይሁን። በዚህ ደስ ይበላችሁ። ኢየሱስ ክርስቶስ ጌታ ነው። ይሄ ጌታ እንዴት ደስ ይላል! ይህን ጌታ መከተል እንዴት መታደል ነው! ይህን ተስፋ የሰጠን እግዚአብሔር ስሙ የተባረከ ይሁን። እኔ በትንሣኤ ደስ ይለኛል። እግዚአብሔር ትንሣኤ ተስፋ ሰጥቶኛል። በዚህ ምድር ላይ አይደለም ተስፋዬ፣ በሚበላ በሚጠጣ በሚታየው ነገር አይደለም ተስፋዬ። ተስፋዬ እግዚአብሔር ነው። መኖሪያዬም እግዚአብሔር ነው። ክብር ለኢየሱስ ይሁን። በእግዚአብሔር ደስ ይበላችሁ ወገኖች፣ እግዚአብሔር ይባረክ። ስለዚህ ትንሣኤ እርግጥ ነው፣ ትንሣኤ ያለ ነው። በትንሣኤ ደስ ይበላችሁ። ኢየሱስ ክርስቶስ ጌታ ነው። እና ትንሣኤ እንደዚህ ከሆነ ትንሣኤ ምንድን ነው የሚለውን ስናይ ባለፈው እንግዲህ እርግጠኛ ከሆንን፣ ትንሣኤ መኖር እርግጠኛ ከሆንን፣ ባለፈው ትንሣኤ ምንድን ነው ብለናል። እኔ ሕይወትም ትንሣኤም ሕይወትም ነኝ ብሏል ኢየሱስ። ትንሣኤም ሕይወትም ነኝ። ከትንሣኤ በኋላ ሕይወትም አለ። ኢየሱስ ለእኛ ሕይወትም ነው፣ ለእኛ ትንሣኤ ነው። ስለዚህ ባለፈው እንደተነጋገርነው ዛሬ ትንሣኤ ለሚያስፈልገው ነገራችን ትንሣኤ ነው። ስለዚህ ዛሬ በእምነት ብናምነው ያ ትንሣኤ እናገኛለን። ሌላው ትንሣኤ ደግሞ የሚለው ምንድን ነው? ሌላው የስጋ ሞት ሲሻር ነው። በህይወታችን በብዙዎች በክርስቶስ እንደተሻረ የስጋ ሞት ሲሻር፣ የስጋ አቅም ሲሰበር፣ አከርካሪው ሲመታ የዛን ጊዜ ያ ምንድን ነው? ያ ማለት ትንሣኤ የሚባለው ያ ነው። እስቲ የእግዚአብሔር ቃል እናያለን አንዳንድ ክፍሎችን። አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 15 ከቁጥር 54 እስከ 55 ያለው እናያለን። የስጋ ሞት መሻር እንደሆነ ማለት ነው። ትንሣኤ የስጋ ሞት መሻር ነው። በይፋ declare አድርጎታል ኢየሱስ እኮ፣ ሽሮት ነው ያሳየው እኮ። በቃ ሲሻር ታውቃላችሁ፣ አንድ ሰው ለምሳሌ ጠቅላይ ሚኒስትር የነበረ ሰው ከጠቅላይ ሚኒስተር ሲሻር he has no more that position, just layman እንደማንም ሰው ነው የሚሆነው። በቃ በሌላ ሰው ላይ ተጽዕኖም አይኖረውም። በሌላ ሰው ላይ ኃይልም ስልጣንም አይኖረውም። በቃ ዜሮ ነው የሚገባው። ኢየሱስ ሞትን ዜሮ ነው ያስገባው። ሰይጣንን ዜሮ ነው ያስገባው። ያ ብቻ አይደለም እኮ፣ ሞትንም ሰይጣንንም ከስራችን አስገባው። እኛ የበላይ ስንሆን ነው ደስ የሚለው እሱ። ዛሬ ኢየሱስ መጀመሪያም የበላይ ነው። አሁን ግን እኛን የበላይ ነው በማድረጉ የሚረካው እና የበላይ ሆነን ስንመላለስ ነው ደስ የሚለው። ይሄን ለመሆን ደግሞ በህይወት መኖር ነው። ህይወታችንም ክርስቶስ ነው። ክርስቶስ በእኛ ኖሯል። ብዙዎቻችን ግን በክርስቶስ መኖር ላይ ይቀረናል። በክርስቶስ መሆን ማለት አባል መሆን አይደለም። በክርስቶስ መሆን ማለት የአንድ church አባል መሆን አይደለም፣ ወይም ክርስቲያን ነኝ ማለት አይደለም። ክርስቶስን መኖር ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ይርዳን። ስለዚህ እዚህ ጋር ምን እንደምናየው መሰላችሁ? ከቁጥር 54 እስከ 55፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 54 እስከ 55፣ ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? አይገርም? ትንሣኤ ይሄ ነው። ልክ ትንሣኤ ሲሆን፣ የትንሣኤ ነገር ሲከናወን፣ ያ የተቀጠረልን መለከት ሲነፋ፣ ሁሉም ከሙታን የተነሱት ያንቀላፉት ሁሉ ሲወጡ፣ ከመቃብር ወጥተው ሲነሱ what's going on? ሰይጣን ዜሮ ነው። በቃ ሞት መያዝ አይችልም። ወገቡ ተሰበረ የተባለው ይፈጸማል። ይሄ ቃል የሚፈጸምበት ቀን ይመጣል። የሚፈጸምበት ቀን ይመጣል። በጆሮአችሁ የተፈጸመ አላለም ኢየሱስ ክርስቶስ እንዴ? የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ፣ የታሰሩትን ነፃ አወጣ ዘንድ እንዲህ እንዲህ ካለ በኋላ ይሄ በጆሮአችሁ ተፈጸመ እንዳለ በሰይጣን ጆሮ፣ በዓለም ጆሮ፣ በመላእክት ጆሮ የዛን ጊዜ ይፈጸማል። ምኑ? ትንሣኤ ሲሆን የሞት ኃይል ሲሰበር፣ ስልጣኑን ሲያጣ ያ ይሆናል። እዚህ ጋር ለዛ ነው የሚለው እኮ ሞት ድል በመንሳት ተዋጠ። እዛ ጋር ነው ድል በመንሳት ሁሉም በቃ በሰው ልጆች ላይ ድል የመንሳት አቅሙ ይዋጣል። በሰው ልጆች ላይ በቃ አሁን እኮ የሚገርማችሁ ነገር የስጋ ሞት የሚባለው ሁሉንም የሆነ ቦታ እየጠበቀ ነው። አንደኛ 30 ዓመቱ ላይ ወይ ይጠብቀዋል፣ አንደኛው ወይ 32ኛ ዓመቱ ላይ ይጠብቀዋል፣ አንዳንደኛውን ደግሞ 90 ዓመቱ ላይ ይጠብቀዋል። Still ይሆናል። ያ ግን ምንድነው እኛ የማያስፈራራን እንደምንነሳ ስለምናምን ነው እንጂ ሞት ይመጣል በእያንዳንዱ ሰው ላይ። ጥቂቶች ግን ሞትን ሳያዩ የሚነጠቁ አሉ። ለዚህ ምሳሌ ደግሞ ኤልያስን፣ ሄኖክን ማየት እንችላለን። ይሄ ነገር ሊከሰት እንደሚችል እሱ መጨረሻ ላይ እናየዋለን። ሞትን ሳያዩ የሚነጠቁ ሰዎች የሚኖሩት መቼ ነው፣ እንዴት ነው የሚለውን ነገር። ነገር ግን ሞት ሁሉንም እየጠበቀ በእያንዳንዱ ጋር የሚመጣበት time አለ፣ ያ ዘመን እስኪመጣ ድረስ። ስለዚህ እነኚህ ሁሉ ይሞቱ እንጂ ልክ ሞት ትንሣኤ ሲሆን በቃ ይዋጣል፣ በህይወት ይዋጣል፣ በህይወት ይመታል፣ አቅም አልባ ይሆናል። በቃ ማንም ላይ ተጽዕኖ ማሳደር አይችልም፣ ማንንም መግደል አይችልም። ከዛ በኋላ ተነሳ፣ ሁሉም ይነሳል። ስለዚህ ማንንም መግደል አይችልም። ያ ብቻ አይደለም። የሚገርማችሁ ኃጢአት ተጫውቶ ተጫውቶ ኳሱን ለማን ያቀብላል? ለሞት ነው አይደለ? ሞት ደግሞ ኳሱን ይዞ ወዴት ይወስዳል? ወደ ሲኦል ነው። እነኚህ የተያያዙ ናቸው። ስለዚህ አሁን ሲኦል ከገቡ በኋላ ወገኔ እንትን የለም፣ ይግባኝ የለም፣ ወይም ለመመለስ ይግባኝ የለም። በቃ እዛ ጋ ጨዋታው አልቋል። ሲኦል ከገቡ በኋላ ጨዋታው አልቋል። ለምን እስከዛ ድረስ ትጠብቃለህ? ለምን ትጠብቂያለሽ እስከዛ ድረስ? ለምን ገና ጨዋታው ገና ከኃጢአት ጋር ያለ ለምን ኃጢአት ላይ ቀድመን አንነግስበትም? ኃጢአት ላይ ለመንገስ ደግሞ መጀመሪያ ጽድቅን መቀበል ነው። እሱም ጽድቃችን ክርስቶስ ነው። ክርስቶስ የሆነ ጽድቃችን ወደ ህይወታችን ስንቀበል ጸጋውንም እንቀበላለን። እንደ ፈቃዱ ያኖረናል። በሱ ስራ መጽደቃችንን አምነን የጽድቅን ኑሮ እንድንኖር ደግሞ እሱ ራሱ በጸጋው ያኖረናል። ስለዚህ ወደ ክርስቶስ እንመለስ ወገኖች። እኔ እኮ ወደ ጌታ ብንመለስ የሚቀርብን ነገር አለ። እርግጥ ነው የሚቀርብን ነገር አለ። እሱን አውቃለሁ። እሱ ምንድነው? ኃጢአት ነው የሚቀርብን። ኃጢአት ይቀርብናል። ስለዚህ ያ እንዲቀርብን ስለማንፈልግ ነው። ጽድቅ አይሻለንም? ከእግዚአብሔር ጋር መኖር አይሻለንም? ከእግዚአብሔር ጋር መኖር ማትረፍ ነው። ስለዚህ ወደ እግዚአብሔር እንመለስ። ወደ ሲኦል ጨዋታ ውስጥ አንግባ። የሚገርማችሁ ነገር ሲኦልና ሞት ራሳቸው በኋላ ላይ የሚደርስባቸውን ነገር እናያለን። ለማንም የሚበጁ አይደሉም እነሱ። ስለዚህ ወደ ሞትም ወደ ሲኦልም ከመሄዱ በፊት ወደ ክርስቶስ እንዲመለሱ እመክራለሁ። ስለዚህ ምንድነው ይህንን ከተናገረ በኋላ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል እና ትንሣኤ ሲሆን ይሄ ቃል ይፈጸማል። ይህ ቃል ሙሉ ለሙሉ ተግባራዊ ይሆናል። ስለዚህ ሞት ሆይ መውጊያ የት አለ ይላል። መውጊያውም ይሰበራል። በኃጢአት ነው የሚወጋን፣ መውጊያውም ይሰበራል። ሌላ ክፍል ደግሞ እናያለን። የዮሐንስ ራእይ ምዕራፍ 20 ከቁጥር 11 እስከ 15 ያለውን እናያለን። እንደዚህ ይላል፣ ታላቅና ነጭ ዙፋንን በእርሱ ላይም የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችና ታላላቆችንም በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈተ፣ ሌላ መጽሐፍትም ተከፈተ፣ እርሱም የሕይወት መጽሐፍት ነው። የሚገርማችሁ የመጀመሪያው የሚለው መጽሐፍትም ተከፈቱ ነው የሚለው። ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበር እንደ ስራቸው መጠን ተከፈሉ። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ውስጥ ያሉትን ሙታን ሰጡ። እያንዳንዱ እንደ ስራው መጠን ተከፈለ ይላል። ይህን ስናይ ምንድን ነው የሚገርማችሁ? ከተከፈለ ካለ ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህ እሳት ባህር ሁለተኛ ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ ይላል። እዚህ ጋር ምንድን ነው ስለ ትንሣኤ ስናወራ እንደዚህ የሚል ቃል እናገኛለን። ሙታንም ታናናሾችና ታላላቆችም በዙፋኑ ፊት ቆመው አየሁ። ታናሽ የሚሆን ታላቅ ሰው የሚሆን ሀብታም ይሁን ድሃ ይሁን የተማረ ያልተማረ ይሁን በቃ እነኛ ሁሉ ተነስቶ በእግዚአብሔር ፊት የሚቆሙበት ነገር አለ። እንደ የሞተም ቢሆን እኮ የሞተ በእግዚአብሔር ፊት ከቆመ ተነስቶ ነው እዛ የሚቆመው በእግዚአብሔር ዙፋን ፊት። ግን ለምን ይቀርባል? ለፍርድ ነው የሚቀርበው፣ ወደዛ ነው የሚቀርበው። እና ቆመው አየሁ ይላል። እንዴት ነው የመጡትና የቆሙ ስንል እያንዳንዱ እየሄደ ያስረክባል ለእግዚአብሔር ፊት። እነማን ያስረክባሉ ስንል ባህር በእርሱ ውስጥ ያሉትን ሙታን ሰጠ ይላል። ይሄ ባህር ውስጥ ሁሉ ሆኖ የሚሞት ሁሉ እዛ ውስጥ ያለው ሁሉ ባህር ራሱ ያስረክባል፣ ሙታኑን ያስረክባል። ይኸው እኔ ጋር የገባ ይሄ ነው በቁጥር ይሄው ይሄ ይሄ data ውን አዘጋጅቶ ያቀርባል። ወዶ ነው ፈጣሪው ነው የሚያዘው። ሌላ እሱ ብቻ አይደለም። ሞት እና ሲኦል ሁለቱም አብረው አይለያዩም። የሚገርማችሁ ነገር በጣም friend ናቸው። አብረው ነው የሚሰሩት፣ አብረው ነው የሚተጉት። ሁለቱ ደግሞ አንድ ላይ እንደገና ያስረክባሉ። ሲኦል ገብተህ ሲኦል መጨረሻ አይደለም፣ ለፍርድ ይገባል እንደገና ለፍርድ እና ሙታን ሁሉ ይነሳሉ፣ ከሲኦልም ይነሳሉ፣ ከባህር ውስጥም ተነስተው ይወጣሉ፣ በዙፋኑ ፊት ይቀርባሉ። እነኚህ ካቀረቡ በኋላ ግን ራሱ ሲኦልና ሞት ራሳቸው ይሞታሉ። ሞት እንደሚሞት ሰምተው ያውቃሉ? ሞት ራሱ እኮ ይሞታል። ሲኦልም እኮ ይሞታል። እንዴት ይሞታል? እዩት እዚህ ጋር የሚለውን ቃል ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛ ሞት ነው። በቃ ይሄ ነው እኮ ሞትና ሲኦል ራሳቸው ወዴት ይጣሉ? ወደ እሳት ባህር። ይሄ universal garbage ነው። የእሳት ባህር የእግዚአብሔር universal garbage፣ ይሄ negative የሆነውን ነገር ሁሉ እግዚአብሔር የሚጥልበት ነው። Garbage የሚጣልበት ቦታ የእሳት ባህር ነው። ባህር ነው ግን እሳት ነው እና እዛ ውስጥ ነው የሚጣሉት። እና ሲኦልና ሞት ራሳቸው ካስረከቡ በኋላ እዛ ይገባሉ። ምክንያቱም እግዚአብሔር ሲኦልን ለሰው ልጆች አልፈጠረም። የእሳት ባህርን ለሰው ልጆች አልፈጠረም። ለርኩሳን መናፍስት መቅጫ ነበር። ግን ሰዎች እርኩሳን መናፍስትን ስለተከተሉ እድል ፈንታቸው እዛ ውስጥ ነው የሚሆነው። በእሳት እየተቃጠሉ ለዘላለም በስቃይ ይኖራሉ። እረፍት የሌለው ስቃይ እና ይሄ እውነት ነው ወገኖች፣ እረፍት የሌለው ስቃይ ለዘላለም እኮ ነው። ለ70 ዓመት ቢሆን ምንም አይደል። አሁን እኮ ለ70 ዓመት ቢበዛ 80 ዓመት ብትኖሩ ያም እግዚአብሔር እንደው ከረዳን ለዛ ዘመን ላይ ከእግዚአብሔር ጋር ኖር ለዘላለም በህይወት ብንኖር አይሻልም? ለዘላለም በክብር ብንኖር አይሻልም? እንዴ? ለ30 ዓመትም ለ40 ለ80 ዓመትም ከእግዚአብሔር ጋር ሳንኖር ቀርተን ለዘላለም ወደ ስቃይ ከምንሄድ፣ ስለዚህ ወደ ዘላለም እሳት ከመግባት መዳኛው መንገድ አሁን ወገኖች ከሁሉ ነገር የሚበጀን ከእግዚአብሔር ጋር መታረቅ ነው። ከእግዚአብሔር ጋር መሆን ነው። ድካም ቢሆን እንኳን ከእግዚአብሔር አትሽሹ፣ ወደ እግዚአብሔር ሩጡ። ምሕረቱ ለዘላለም ነውና እግዚአብሔር ምሕረቱ ለዘላለም ነው። ወደ እግዚአብሔር ሽሹ። ወድቀሃል፣ ወደ እግዚአብሔር ሽሽ። ተሰናክለሃል፣ ወደ እግዚአብሔር ሽሽ። በእግዚአብሔር ፊት ውደቅ። እግዚአብሔር እንደሚያደርግ ያድርግህ። ደግሞ እግዚአብሔር ያነሳል። ባለፈው በመልእክት እንዳልኳችሁ እግዚአብሔር የተሰበሩትን ጠጋኝ ብቻ አይደለም። እግዚአብሔር የወደቁትን የሚያነሳ ብቻ አይደለም። እግዚአብሔር አምላክ የሞተቱንም ያስነሳል።
ያ ብቻ አይደለም፣ የሌለህን ነገር እንኳን ወደ መኖር የሚያመጣ ነው እግዚአብሔር። በቃሉ የመፍጠር ነገር አለ። በቃሉ ሕይወትን የመስጠት ነገር አለው እግዚአብሔር። ስለዚህ ይሄን ታላቅ አምላክ ነው ያለን። ወደዚህ ታላቅ አምላክ እንሽሽ፣ እንጠጋ ወደዚህ ታላቅ አምላክ። መውደቃችን ለመሸሽ አይሁን፣ ወደ እግዚአብሔር ሩጡ። ጌታ ይርዳን። ስለዚህ ይሄን ካልን ሞትና ሲኦልም ባህርም ሙታናቸውን ይሰጣሉ። በዙፋን ፊት ሲቀርቡ ለፍርድ ግን ሙታን በትንሣኤ ነው የሚቀርቡት። ስለዚህ የስጋ ሞት እዛ ጋር ስለተሻረ ነው ማለት ነው። ወደሚቀጥለው ክፍል ስንሄድ ሙታን እንዴት ይነሳሉ፣ በምንስ አይነት ሁኔታ በምን ሁኔታ ይነሳሉ የሚለውን ነው። አሁን ስለ ትንሣኤ ነው የምናወራው። በምንስ አይነት ይነሳሉ፣ እንዴት ይነሳሉ የሚለውን ስናይ ከእግዚአብሔር ቃል የተወሰነ ክፍል እናያለን። እንደዚህ ይላል ወደ ፊልጵስዩስ ሰዎች ምዕራፍ 3 ከቁጥር 20 እስከ 21፣ እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን። እርሱ ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደ ስጋችንን ይለውጣል። ስለዚህ እዚህ ጋር ምንድነው የራሱ አሰራር አለው እግዚአብሔር እንዴት እንደሚያስነሳን። ሲያስነሳን አንድ ነገር ምንድነው የሚያደርገው? ኢየሱስ ክርስቶስን አካል እንዳለበሰው የሱን ክቡር የኢየሱስ ክርስቶስን ክቡር አካል የሚመስል ሌላ አካል ያለብሰናል። ይሄ ተስፋችን ነው። ይሄ መች ነው የሚሆነው? ኢየሱስ ክርስቶስ ሲመጣ። ስለዚህ ነው የኢየሱስ ክርስቶስን መምጣት የምንጠባበቀው። ስንጠባበቅ ተስፋችን ነው። ምክንያቱም አይደለም ክርስቶስ እኮ ተስፋችን ነው። ክርስቶስ ተስፋችን ነው። ተስፋችን የሆነ ክርስቶስ ሲመጣ እንደገባለን ተስፋ ቃል ያንን ክቡር ስጋ እንለብሳለን። የሞቱት ሁሉ ተነስተው ክቡር ስጋውን ይለብሳሉ፣ በክርስቶስ ሆነው የሞቱት ሁሉ። ስለዚህ እዚህ ጋር ምንድነው የሚለን? አገራችን በሰማይ ነው የሚለው ምን ማለት ነው? በምድራዊ ነገር እኛ የተያዝን አይደለም። ከሰማይ የሚመጣውን ጌታን ነው የምንጠብቀው። ምክንያቱም የኛ መንግስት የሰማይ መንግስት ነው። ካድሬነታችን ለሰማይ መንግስት ነው። ስብከታችን፣ ምልመላችን፣ ምንመለምለው ሁሉ ለእግዚአብሔር መንግስት ነው። ሰዎችን ምንመለምለው፣ ሰዎችን ካድሬ ብናደርግ ወይም አምባሳደር ብናደርግ ወይም ደግሞ ወታደር ብናደርግ ለእግዚአብሔር መንግስት ነው። እኛ መንግስታችን ከሰማይ ነው፣ ከእግዚአብሔር መንግስት ነው። ይህ ማለት በምድራዊ መንግስት position ላይ ስንቀመጥ ስራ አናከናውንም ማለት አይደለም። ግን በጽድቅ ነው ማከናወን ያለብን። በምድራዊ መንግስት ገብተሃልና አመጽ እንዲሰራ ካደረግ፣ የአመጽ ስራ እንዲፈጸም ካደረግ አንተ ከአመጽ ተባባሪ ነህ፣ ከጨለማ ጋር ተባባሪ ነህ። ስለዚህ ለቀህ ብትወጣና ከህይወት ጋር ብትኖር ይሻላል። ከሆንክ እዛ ለጽድቅ ቁም፣ በግፍም ተመታ በምንም ያርጉ ስለ ጽድቅ ዋጋ ብትከፍል ይሻላል። ካለበለዚያ ግን ልቀቅና ዞር በል። ይሄ አታመቻመች ከእግዚአብሔር ጋር፣ ጽድቅን ከኃጢአት ጋር አታመቻመች፣ ብርሃንን ከጨለማ ጋር አታመቻመች። እግዚአብሔር ብርሃን ነው፣ በሱ ዘንድ ጨለማ ከቶ የለም ከተባለ ከጨለማ ነገር ጋር አንተባበር። በቃ አመጽ ከሆነ አመጽ ነው፣ ከጽድቅ ጋር ብቻ ቁም። እኔ ይህን ነው መመክራችሁ። በፖለቲካ ውስጥ ያላችሁ ሰዎች ከእግዚአብሔር ጋር መኖር ይበልጣባችኋል። ክብር ለኢየሱስ ይሁን። ስለዚህ ምንድነው እዚህ ጋር የምናየው? ክቡር ስጋችንን እንድንመስል ክቡር ስጋውን እንዲመስል ክቡር ስጋችንን ይለውጣል ይላል። ስለዚህ እንዴት ነው የሚለውጠው ሲል የሚለውን ነገር ስናይ ጊዜ ሙታን እንዴት ይነሳሉ የሚለው በአዲስ አካል ነው። አዲስ ክቡር ስጋ ለብሰን አዲስ አካል ለብሰን ነው የምንነሳው። ይሄ የሚሞት የበሰበሰውን ስጋ ለብሰን አይደለም የሚነሱት። ሲነሱ አዲስ አካል ለብሰው ነው የሚነሱት። እግዚአብሔር አዲስ አካል አልብሷቸው ነው። በተለይ የሚያምኑት ክቡር ስጋውን የኢየሱስን ክቡር ስጋ የሚመስል አካል ለብሰው ነው የሚነሱት። እንዲያውም ዘርዘር ያለው እዚህ ጋር የሚናገር ነገር አለ። አንደኛ ቆሮንቶስ ወደ ቆሮንቶስ ሰዎች ምዕራፍ 15 ከቁጥር 35 እስከ 53 ያለውን አነብላችኋለሁ። ዘርዘር አድርጎ የሚናገረው አለ። እንደዚህ ይላል። ነገር ግን ሰው ሙታን እንዴት ይነሳል፣ በምንስ አይነት አካል ይመጣል የሚል ይኖር ይሆናል። ይሄ ጥያቄ ዘስም ጥያቄ ነው። ሙታን እንዴት ይነሳሉ፣ በምንስ አይነት አካል ይመጣሉ የሚል ይኖር ይሆናል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። የምትዘራው ስንዴ ቢሆን ከሌላም አይነት አንዱ የአንዱ ቢሆን ቅንጣት ብቻ እንጂ የምትዘራው የሚሆነውን አካል አይደለም። እግዚአብሔር ግን እንደወደደ አካልን ይሰጠዋል። ከዘሮችም ለእያንዳንዱ የገዛ አካሉን ይሰጠዋል። ስጋ ሁሉ አንድ አይደለም። የሰው ስጋ ግን አንድ ነው። የእንስሳ ስጋም ሌላ ነው። የወፎች ስጋም ሌላ ነው። የአሳም ስጋ ሌላ ነው። ደግሞ ሰማያዊ አካል አለ፣ ምድራዊ አካል አለ። ነገር ግን የሰማያዊ አካል ክብር ልዩ ነው፣ የምድራዊ አካል ክብር ልዩ ነው። የፀሐይ ክብር አንድ ነው፣ የጨረቃ ክብር ሌላ ነው፣ የከዋክብት ክብር ሌላ ነው።
በክብር አንዱ ኮከብ ከሌላው ኮከብ ይለያልና። የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። በፍጥረታዊ አካል ይዘራል፣ በመንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ እንጂ መንፈሳዊ መጀመሪያ አይደለም። የፊተኛው ሰው ከመሬት መሬት ነው፣ ሁለተኛው ሰው ከሰማይ ነው። መሬታዊ እንደሆነ መሬታውያን የሆኑ ደግሞ እንዲሁ ናቸው። ሰማያዊ እንደሆነ ሰማያውያን የሆኑ ደግሞ እንዲሁ ናቸው። የዚያን የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህን እላለሁ፣ ሥጋና ደም የእግዚአብሔር መንግሥት ሊወርስ አይችልም፣ የሚበሰብሰው የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችንም አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችንም በድንገት በቅጽበት እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብስ ሆነው ይነሳሉ፣ እኛም እንለወጣለን። ይህም የሚበሰብሰው የማይበሰብሰው ሊለብስ፣ ይህ የሚሞተው የማይሞተው ሊለብስ ይገባዋልና። እንግዲህ ትንሽ ረዘም ያለ ክፍል ነው፣ ግን ዝርዝር ነገር እናገኛለን። እዚህ ጋር የሚነግረን ምንድን ነው? ጠቅለል አድርጎ ፍጥረታዊ አካል እንዳለ ሁሉ መንፈሳዊ አካል አለ እና እንዴት ነው፣ ምን አይነት አካል ነው የሚለብሱት? ሞቷል፣ ስጋው በስብሷል፣ በቃ ሁሉ ነገር አጥንቱ ነው ያለው እና እንዴት ነው የሚነሱት ሲለው እንግዲህ አንተ ሰው እንዴት ነው ስንዴ ስትዘራ የስንዴውን ግንዱን ነው ወይ የምትዘራው? ዘር ነው የምትዘራው። ግን እግዚአብሔር ነው አካል የሚሰጠው። ለስንዴው አካል ሰጥቶት ፍሬውን የምታገኙት የሆነ ቦታ ነው እንጂ ሌላው አካሉን ሁሉ እግዚአብሔር ነው የሚሰጠው። ልክ እንደዛው እግዚአብሔር እንደወደደ አካል ይሰጠዋል። ለእያንዳንዱ ለበቆሎ አካል፣ ለሙዝ አካል፣ ለሌላ ሁሉ አካል እንደሰጠው ለሰዎች ሞታ ለተነሱትም አካል ይሰጣል። ግን የሚሰጣቸው አካል የስጋ የሰው ስጋ የእንስሳ ስጋ ክብሩ ልዩ ልዩ እንደሆነ የሚነሱትም የሚለብሱት አካል ክብሩ ልዩነት ሊኖረው ይችላል። በተለይ ኮከብ ከኮከብ ክብሩ ይለያል። ወገኖቼ በትንሣኤ መነሳት ለህይወት መነሳት አንድ ነገር ነው። በህይወት ከተነሱ በኋላ ግን እግዚአብሔር እንደወደደ በብዙ የሚሾማቸው አሉ፣ በብዙ ክብር የሚያኖራቸው አሉ። Talent አይታቸው መጽሐፍ ቅዱስ 10 talent ያለው፣ 5 talent ያለው፣ 1 talent ያለው እያለ የሚናገረው ነገር አለ። እንዲሁም ደግሞ በጊዜው ምግባቸውን የሚሰጥ መጋቢ እያለ የሚናገረው ነገር አለ እና በምድር ላይ በምናከናውነው ነገር በተለይ ለእግዚአብሔር የምንሰራው ሳይሆን ከእግዚአብሔር ጋር የምንሰራው ነው ብዙ ፍሬ የሚያመጣው። ምክንያቱም ያለ እግዚአብሔር ሁሉ ነገር ፍሬ አልባ ነው የሚያደርገን። ከእግዚአብሔር ጋር የሚሆን ነው እና የእግዚአብሔር ጸጋ በእግዚአብሔር ጸጋ ሆነን ስንሰራ ነው ለሁላችን የሚጠቅመን። ከእግዚአብሔር ጋር የምንሰራ ሰዎች ብንሆን ነው ጥሩ። ለእግዚአብሔር ያለ እግዚአብሔር ለእግዚአብሔር መስራት መቆጠርም የለውም፣ የራስ ጽድቅ ለመገንባት ነው። ነገር ግን በእግዚአብሔር ጸጋ ተደግፎ ከእግዚአብሔር ጋር መስራት ፍሬያማ ያደርጋል። ያለ እሱ ምንም ማድረግ ስለማንችል ማለት ነው። ይሄንን ሚስጥር እንወቅ። ያለ እሱ ምንም ማድረግ አንችልም እና በእግዚአብሔር ላይ depend ያደረገ life፣ አለበለዚያ በክፉና ደግ እውቀት ነው የምንሄደው። ክፉና ደጉን በማወቅ እውቀት የምናገለግለው ሁሉ ለህይወት አያደርስም፣ ለሞት እንጂ። ስለዚህ እና አዳምና ሔዋን እኮ independent ነት ነው የጠየቁት። ለክፉና ደግን በማወቅ ህይወት ነው መኖር የፈለጉት እንጂ በእግዚአብሔር ላይ depend ያደረገ ህይወት አይደለም። ስለዚህ በእግዚአብሔር ላይ depend ያደረገ ህይወት፣ በእግዚአብሔር ላይ depend ያደረገ አገልግሎት፣ በእግዚአብሔር ላይ depend ያደረገ መውጣትና መግባት ሲሆንልን ግን አካሄዳችን ከእግዚአብሔር ጋር ይሆናል፣ ውጤታችንም ያማረ ይሆናል። ክብር ለኢየሱስ ይሁን። ስለዚህ ከዚህ ክፍል የምናየው ምንድን ነው? መሬታዊ ሰው አዳም እንደተፈጠረ የእሱን መልክ ስለለበስን እሱ የለበሰውን አካል ሁላችንም ሰዎች ለብሰናል። ሁለተኛው አዳም ደግሞ ክርስቶስ ነው። ክርስቶስን ስለተከተልን ደግሞ በክርስቶስ የሆነው ነገር ሁሉ ለእኛም ይሆናል። እሱ ሲነሳ ሰማያዊ አካል ለብሷል፣ እኛም ሰማያዊ አካል እንለብሳለን። ስለዚህ ፊተኛው አዳም እንደሆነ የሆነው ሁሉ ኋለኛው አዳም የሆነውን ደግሞ እኛ እንሆናለን ማለት ነው። በክርስቶስ የሆኑት የኋለኛው አዳም የሆነውን ሁሉ ይሆናሉ። By the way እነማን ይነሳሉ የሚለውን ነገር በኋላ እናያለን። እነማን ይነሳሉ የሚለውን ነገር ግን ምንድነው እዚህ ጋር የምናየው ሰማያዊ አካል ነው የምንለብሰው። ኮከብ ከኮከብ ክብሩ ይለያያል። አትጠራጠሩ ወገኖች። ዛሬ ቅድም እንዳልኳችሁ ለወንጌል የሚሮጡ፣ ለእግዚአብሔር ነገር የሚቀኑ፣ በተለያየ ነገር የእግዚአብሔርን ነገር የሚሰሩ ከእግዚአብሔር ጋር ሆነው በእግዚአብሔር መንፈስ ሆነው መጀመሪያ fellowship ነው ከእግዚአብሔር ጋር የሚያስፈልገው። ከእግዚአብሔር ጋር ህይወት ሳይስተካከል የሚሰራ ስራ ሁሉ ትርፍ የለውም፣ ኪሳራ ነው። ጸሎቱም ከጣራ አያልፍም። ስለዚህ በመንፈስ የሆነ ነገር ከእግዚአብሔር ጋር ህብረት በማድረግ መጀመሪያ እግዚአብሔር ከምንሰራው ስራ ይልቅ እሱን ከእሱ ጋር fellowship ነው የሚፈልገው። ከኛ ከተረፈ ህይወት ነው እንድናገለግለው የሚፈልገው።
ስለዚህ መጀመሪያ ማስቀደም ያለብን ከእሱ ጋር fellowship ነው። ከእሱ ጋር fellowship ካደረግን በኋላ፣ በእሱ depend የሆነ ህይወት ካለን በኋላ በምናገለግለው አገልግሎት የህይወት መንፈስ በእኛ ያልፍና ለብዙዎች ይደርሳል። ብዙዎችን touch ያደርጋል። የሰዎች አእምሮ ላይ ሳይሆን የሰዎች ልብ ላይ ይደርሳል መልእክታችን ማለት ነው። ሰዎችም ከዛ ውስጥ ከእግዚአብሔር ነገር ተጠቃሚ ይሆናሉ። ስለዚህ በዚህ የሚተጉ ሰዎች፣ ለወንጌል የሚተጉ ሰዎች፣ ለእግዚአብሔር ስራ የሚተጉ ሰዎች፣ በመስጠትም ይሁን በተለያየ ነገር ለእግዚአብሔር ነገር ራሳቸውን የሰጡ፣ በጸሎትም ሁሉ የሚተጉ ሰዎች፣ ለእነኚህ ሰዎች ሁሉ ክብራችሁ ታላቅ ነው። ኮከብ ከኮከብ ክብሩ እንደሚለይ ከትንሣኤ በኋላ በቅዱሳን መካከል ልዩነት ይኖራል። ምንም አትጠራጠሩ። በቅዱሳን መካከል የክብር ልዩነት ይኖራል። ግን it depend on now፣ በስጋ ወራታችሁ በሚሆነው ነገር ነው ያ የሚወሰነው። ለምሳሌ ስታስቡት በዚህ ምድር ገንዘብ እያከማቸ በዚህ ምድር ላይ የሚኖር ሰው እና ያለውን ነገር ሁሉ ደግሞ በሰማይ ብል በማይበላ ቦታ የሚያከማች ሰው እንዴት ነው ሀብታቸው አንድ የሚሆነው? ይሄ እኮ account የለውም እዛ በሰማይ። አንደኛው account አለው በሰማይ፣ ምክንያቱም እዛ ነው deposit የሚያደርገው በተለያየ መንገድ። እንዴት ነው deposit የሚያደርገው? ለእግዚአብሔር ነገር በማዋል፣ ድሆችን በመርዳት ሊሆን ይችላል፣ ለወንጌል ስራ በመስጠት፣ በተለያየ ነገሮች እሱ deposit እያደረገ ነው። እዛ በጣም እያደረገ ነው። Count ያደርግለታል። ውሃ እንኳን የምናጠጣው count ይደረጋል እዛ በእግዚአብሔር ዘንድ። እግዚአብሔር ላደረግነው ነገር ቸርነት፣ በጎነት ሁሉ ይረሳ ዘንድ አመፀኛ አይደለም። እግዚአብሔር ያስባል። ስለዚህ እንዳልኳችሁ ከእግዚአብሔር በሆነ ፍቅር ላይ በተመሰረተ በምናደርገው ነገር ሁሉ ዋጋችን ታላቅ ነው እና ሁለቱ እንዴት አንድ ሊሆን ይችላል? ሁለቱም ጌታን አውቃለሁ ብለው ይሄ እዚህ invest እያደረገ ህይወቱ ሁሉ በምድራዊ gravity የተያዘው ነው። ያኛው ደግሞ ልቡም ህይወቱም ሁሉ በሰማይ የተያዘው ነው። እንዴት ነው እዛ ክብር አንድ አይነት ክብር የሚኖራቸው? እንደው በእግዚአብሔር ፊት የዘላለም ህይወት ሊያገኙ ይችላሉ፣ ግን የሚኖሩት የህይወት ክብር ደረጃ በፍጹም አንድ አይሆንም። የህይወት አክሊል ሊያገኙ ይችላሉ፣ ግን የክብር ደረጃው ግን ይለያያል። ምንም ጥርጥር የለውም። ይሄ ማንም አያስታችሁ፣ ማንም አያስታችሁ። የሆነ ለመብለጥ አይደለም፣ የክብር ደረጃ አለው። ግን የክብር ደረጃው ከፍ እንዲል ለማግኘት የሁሉ የበታች ሁን እዚህ፣ የሁሉ የበታች ሆነ አገልግል እዚህ፣ የሁሉ የበታች ሆነ እግር እጠብ፣ የሰዎችን እግር ማለት አካሄዳችን፣ ሰዎችን አካሄድ እጠብ። ሰዎችን አንተ አገልጋይ ሁን። በቃ አገልጋይ፣ ባሪያ፣ አገልጋይ። አገልጋይ እኮ አሁን አንዳንድ ጊዜ ምንድነው በቃ ደህና ነህ የበላይ ነው። አገልጋይ ማለት የሆነ በ church ውስጥ የሆነ አለቃ እንጂ ሰዎችን የሚያገለግል፣ ዝቅ ብሎ የሚያገለግል አይደለም። ትርጉሙ ራሱ አገልጋይ ሲባል ራሱ አንዳንድ ቦታ ላይ እንደዛ አይደለም። በቃ ለማገልገል፣ ሰዎችን ለማገልገል፣ ከስር ከስር ለማገልገል የሆነ ደግሞ ልክ እንደዚህ ሲሆን ደግሞ እንደዚህ አይነት ሰዎች ደግሞ more ክብር ይገባቸዋል። እንደዚህ ዝቅ ብለው የሚያገለግሉት እጅግ ክብር ይገባቸዋል። እጅግ ታላቅ ክብር ልናከብራቸው ይገባቸዋል። ለነፍሳችን የሚተጉ ናቸውና ትልቅ ክብር ልንሰጣቸው ይገባል። ክብር ለኢየሱስ ይሁን። የእግዚአብሔር ሰዎችን እናክብር። Genuine ሆነው የሚኖሩ የእግዚአብሔር ሰዎች፣ advantage ለመምታት የማይኖሩ፣ ለጽድቅ የሚኖሩ፣ ለነፍሳቸው የሚጨነቁ የእግዚአብሔር ሰዎችን አክብሯቸው። በሚያስፈልጋቸው ነገር ሁሉ ከጎናቸው ቁሙ። ምድራዊ ነገር ካላችሁ በመንፈሳዊ ነገር ከነሱ ተጠቃሚ ናቸውና በምድራዊ ነገር ባላችሁ ነገር ባርኳቸው። እግዚአብሔር count ያደርጋል፣ ይቆጥራል እግዚአብሔር። ስለዚህ አብረን ተያይዘን የምንሄድ ሰዎች ነን። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ሰዎች ዋጋ አላችሁ፣ ትልቅ ዋጋ አላችሁ። ዛሬ የሆነውን ነገር አትዩ፣ የፊተኛውን እያያችሁ እግዚአብሔርን አገልግሉ። ኢየሱስ ክርስቶስ ጌታ ነው። ስለዚህም ሰማያዊ አካል እንለብሳለን። ክብሩ ታላቅ ነው። ሰማያዊ አካል እንለብሳለን። ስለዚህ ትንሣኤ ሰማያዊ አካል ነው የምንለብሰው። እግዚአብሔር እንደወደደ የሚሰጠን አካል አለ። ይሄ አካል የሚገርማችሁ ነገር በተዘጋ ቤት ውስጥ መግባት መውጣት ይችላል። ይሄ ነው አሁን እኮ ከትንሣኤ በኋላ በተለይ 1000 ዓመት ምድር ላይ ስንነግስ ልዩነቱ ይሄ ነው። የሆነ ምድራዊ ነገር የሚይዘን አንሆንም። ያን አካል ለብሰን ምድር ላይ ስንገዛ 1000 ዓመት ከክርስቶስ ጋራ እንደዚህ በቃ በተዘጋ በር የሚገባ የሚወጣ አካል ነው የሚኖረን። ከፈለገ ወደ መታየት፣ ካልፈለገ ወደ አለመታየት የሚሄድ አካል። ይሄ odd ነው። አይተነው ስለማናቅ የተጻፈውን አምነን ነው የምነግራችሁ። አሁን አይተነው ስለማናቅ እንዴት ሊሆናል እንችላል። ግን ይሄ ክብር አለ ከፊታችን። እንደ መልአክ አይነት ኑሮ ነው የምኖረው። በቃ እንደ መልአክ አይነት። መልአክ አሁን ሲፈልግ እኮ በሰው መልክ ተገልጦ ሰዎችን ያገለግል ነበር። ከዛ ደግሞ ፑፍ ብሎ ተለይቶ ሄደ። እንደ መልአክ ነው የምንኖረው። ሌላ አካል ነው የምንለብሰው። ኢየሱስ የለበሰውን የክብር ስጋ ነው የምንለብሰው። ኢየሱስ እኮ ንኩኝ እስቲ እንኩ ቀዳዳውን ተመልከት ብሎ አስነክቶ ምን ብሎ ተጨባጭ ሆኖ ግን በተዘጋ በር ይገባል፣ በተዘጋ በር ይወጣል። ምክንያቱም ፍጥረታዊ አይደለም። ስጋና ደም የሚበሰብስ ስጋና ደም አይደለም የለበሰው። ክብር ለኢየሱስ ይሁን። ስለዚህ ያን አካል ነው የምንለብሰው በትንሣኤ ላይ ማለት ነው። By the way ስለ ትንሣኤ አካል መልበስ ስንል የሚነሱት የሞቱት ናቸው። ጌታ ሲመጣ ያልሞቱትስ የሚለውን ሌላ የምናየው ነው። እሱ የሞቱት ናቸው የሚነሱት። ሌላው ምንድነው? ከሙታን እነማን ይነሳሉ የሚለው ጥያቄ ነው። እነማን ናቸው የሚነሱት የሚለውን ስናይ በክርስቶስ የሆኑትም በክርስቶስ ያልሆኑትም ይነሳሉ። ሁለቱም ይነሳሉ። ግን የሚነሱበት ምክንያት ለምንድን ነው ነው? ከተነሱ በኋላ የተነሱበት የክብር ደረጃ ምን አይነት ነው የሚለው ነው የምናየው። እና መጽሐፈ ዳንኤል ላይ ትንቢተ ዳንኤል ምዕራፍ 12 ቁጥርና 3 እንደዚህ የሚል አለ። በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ወደ ዘላለም ጉስቁልና። ሁለት ነገር ነው። ግማሽ ወደዛ ግማሽ ወደዛ ነው የሚሆነው። ፍየል ጋ በግ ጋ፣ በቀኝ በግራ ተብሎ እንደተጻፈው ማለት ነው። ግን ይነሳሉ፣ ሁሉ ይነሳሉ። በአንዱ አዳም ሁሉ እንደሞቱ በሁለተኛው አዳም በክርስቶስ አዳም፣ ክርስቶስ ደግሞ ሁለተኛው አዳም ተብሎ ተጽፏል። በሱ ደግሞ የሚነሱ አሉ። ብዙዎች እንደኛ ሞቱ፣ ብዙዎች በዚህ ይነሳሉ። ስለዚህ ሰው ሁሉ ይነሳል። ሰው ሲሞት የሆነ በራሱ ሰው አፈጣጠሩ የሆነ የሚጠፋ destroy የሚሆን አይደለም። ሰው የሆነ ከዚህ የሚታየው ዓለም ይጠፋል። ሲሞት ከዚህ የሚታየው ዓለም ውስጥ ይወጣል እንጂ እግዚአብሔር መጀመሪያም እፍ ብሎ በውስጡ ያስገባው ነፍስ ስላለ ሰው ሙሉ ለሙሉ የሚጠፋ ነው። የእግዚአብሔር ነገር አለበት። እግዚአብሔር እፍ ያለበት ነገር ስላለበት ለዘላለም የሚጠፋ አይደለም። ስለዚህ መጨረሻ ላይ ለፍርድ ይነሳል። ስለዚህ የሚያምኑም የማያምኑም ትንሣኤው እነሱ ጋር ይሰራል። ግን ለምን ይነሳሉ የሚለውን ስናይ ሁለት ነገር ነው ያለው። በሕይወት መጽሐፍ ስማቸው የተጻፉ ሰዎች ለዘላለም ሕይወት ይነሳሉ። የዘላለም ሕይወትን ክብር ሊያገኙ። By the way የዘላለም ሕይወት የሚለው ነገር ስናይ በቃ ከዛን ጊዜ ጀምሮ በቃ ለዘላለም የሚኖር ብቻ ለማለት አይደለም። የዘላለም ሕይወት ዛሬ በክርስቶስ አግኝተናል። ይህ ሕይወት እኮ አሁን የጀመርነው ነው፣ ግን በቀብድ ነው እያጣጣምን ያለ ነው። የዛን ጊዜ በሙላት ነው የምንኖረው። ይሄ የሚይዘን ስጋ፣ የስጋ መሻት፣ የስጋ ነገር ሁሉ ሲሻር የዛን ጊዜ ስጋ ከላያችን ላይ ሲገፈፍ ሙሉ ለሙሉ መለኮትን ነው የምንኖረው እና እጅግ የሚገርም taste ነው። አሁን በቀብድ ነው የምንኖረው። ምናልባት 10% ምናምን percent ልትሉ ትችላላችሁ፣ ግን አሁን ቀምሰነዋል። የሚመጣውን ኃይል ቀምሰነዋል። የሚመጣውን የህይወት ኃይል ቀምሰነዋል። በመንፈሱ ቀምሰነዋል። የመንፈሱ መያዣ ሰጥቶናል፣ ቀምሰነዋል። አሁን አጣጥመነዋል። Wow ይሄማ ይጥማል፣ ይሄ ጥሞማ ወዴት ነው የሚሄደው ማለት ውስጥ ገብተን፣ ምክንያቱም ህይወት እንደዚህ አይነት ህይወት አይተን አናውቅም። ህይወት መብላት መጠጣት አይደለም፣ ወይም የሰው ህይወት ባለው ሀብት አይደለም፣ ወይም ባለው እውቀት አይደለም፣ ባለው ደሞዝ ምናምን ባለው ገንዘብ አይደለም። የሰው ህይወቱ ከእግዚአብሔር ጋር መኖሩ ነው። ምክንያቱም እግዚአብሔር ነው የሰው ህይወቱ፣ የህይወት ምንጭም እግዚአብሔር ነው። ከእግዚአብሔር ጋር ያልተቆራኘ ሰው ህይወት አልባ ነው፣ ሁሉ ጊዜ ይጎለዋል፣ empty ነው። ከእግዚአብሔር ጋር ስንሆን ነው ሙሉ የሚያደርገን። እርሱ ሁሉ በሁሉ ነው። ስለዚህም ከክርስቶስ ጋር አብሮ መሄድ ነው ህይወታችንን ሙሉ የሚያደርገው። እና ምንድነው ሁለት ሁሉም ይነሳሉ፣ ለዘላለም ህይወት የሚነሱ አሉ። ይሄ የተለማመነው የዘላለም ህይወት እስከ መጨረሻ የምንኖረው ህይወት ነው። ከአሁን ጀምሮ ግን ሙሉ experience የምናደርገው ከትንሳኤ በኋላ ግን ወደ ክብሩ እንገባለን። በቃ ሙሉ ወደ ሙላት ክብሩ እንገባለን። ከዛ ማልቀስ የለም፣ ሀዘን የለም፣ መታመም የለም፣ ማቃጠል ፀሐይ የለም ምናምን የሚለው ስጋ ስለሌለ ነው። ስርዓቱ ልዩ ነው። ስለዚህ የክብር ህይወት ውስጥ ነው የምንገባው። Negative ነገሮች ሁሉ ቅድም እንዳልኳችሁ ወደ universal garbage ወደ እሳት ባህር ተጥለዋል። ስለዚህ እዛ ማንኛውም ሌላ negative ነገር ስለማይኖር blessing ውስጥ ነው የምንገባው፣ ለዘላለም bless ውስጥ። ይሄን ተስፋ የሰጠ እግዚአብሔር የተባረከ ነው። ስለዚህ ሌሎች ደግሞ ለምንድን ነው የሚነሱት? ወደ ዘላለም ጉስቁልናና እፍረት ነው ያለ። ስለዚህ ሌላው ደግሞ የሚነሱት ለምንድነው? በቃ የዛን ጊዜ ሁሉ shame ነው የሚሰማው። ዛሬ shame ካልተሰማህና ዛሬ በንስሐ ካልተመለስክ አይቀርልም። የዛን ጊዜ shame ነው የሚሰማ በእግዚአብሔር ፊት። ምክንያቱም የክብር ልብስ አትለብስም፣ ራቁትን ነው የምትቀርበው። እዛ የክብር ልብስ አትለብስም። አዳምና ሔዋን ራቁትነት የታያቸው ኃጢአት በሰሩ ጊዜ። ስለዚህ በኃጢአት ያለ ሰው ሁሉ ራቁትነት ነው የሚሰማው፣ እዛ ያፍራል፣ shame ነው የሚሰማው። ስለዚህ እፍረት ነው ከዛ በኋላ የሚከድን ወገን። እዛ ይግባኝ የለም። በቃ በይግባኝ እንዴት ነው? ኧረ እንደው እንደገና ቢታይልኝና revise ቢደረግልኝ ወይ እንደገና ፍጠረኝና እንደ አዲስ አሁን እኮ አየሁት እኮ ምናምን የምትል አይደለም። By the way መጽሐፍ ቅዱስ እንደዚህ ይላል። እባክህ ይለዋል። አብርሃምና አንድ አላዛር የሚባል ሰው ነበሩና አንድ ባለጠጋ ነው።
እዛ ወደ ሲኦል ሄዶ ነው እና አብርሃምና ይሄ ድሃውን አላዛርን በአንድ ስፍራ ያቸው እና እባክህን እግዚአብሔር አብርሃም አባት ሆይ በምድር ያሉ ሰዎች ወደዚህ እሳት ወደ መቃጠል እንዳይመጡ፣ ወደዚህ መቃጠል እንዳይመጡ እባክህን አላዛርን ላከውና ወይም ሳላክና እዛ እንደው ይንገሯቸው እንዲያምኑ ብሎ ሲለው ለእነሱ የሙሴና የነቢያት መጽሐፍ አላቸው። እሱን ካላመኑ ሞቶ ሰው ተነስቶ ቢነግራቸው እንኳን አያምኑም አለ። ስለዚህ እናንተ የእግዚአብሔር ሰዎች እምላችሁ ይሄ ነው። በተለይ የእግዚአብሔር ፍጡራን ወንጌልን ያልሰማችሁ ሰዎች ሰው ሄዶ ሞቶ እዛ እንኳን አይቶ መጥቶ ቢነግራችሁ አታምኑ። የእግዚአብሔርን ቃል ግን እመኑ። መጽሐፍ ያለው ይሄን ነው። ለእነሱ የተጻፈ የነቢያትና የሙሴ መጽሐፍ አለ የሚለው Bible ነው። ስለዚህ Bible ላይ ተጻፈ አለ። Bible ላይ የተጻፈውን እመኑ፣ ከጥፋት ትድናላችሁ። ከዘላለም ጉስቁልናና ከዘላለም ጥፋት ህፍረት፣ ወደፊት ከሚመጣው ህፍረት ትድናላችሁ። የእግዚአብሔር ሰዎችም ደግሞ ወደፊት እንዳናፍር፣ በእግዚአብሔር ፊት እንዳናፍር፣ በመጣ ጊዜ ጌታ በተገለጠ ጊዜ ህፍረት እንዳይኖረን እግዚአብሔር በረዳን መጠን የጌታን ፊት እንፈልግ። ለሁላችንም ይሄን እግዚአብሔርን በመፍራት ነው የምናገረው። ምክንያቱም ሁላችንም በብዙ up and down ውስጥ ልናልፍ እንችላለን። ነገር ግን ከእግዚአብሔር ጋር አካሄድን ማድረግ ሀፍረትን ይገፋል። ስለዚህ ፍርሃት አይኖረንም። ፍጹም ፍቅር ባለበት ፍርሃት አይኖርም። ስለዚህ የጌታ መምጣት ደስታችን እንጂ ፍርሃት ፍርሃት አይለንም። ጌታ መምጣት ፍርሃት ፍርሃት የሚለን ከሆነ፣ ጌታ ሊመጣ ነው ሲባል ምንፈራ ከሆነ ፍቅራችን ፍጹም አይደለም ወይም እንደ እግዚአብሔር ፈቃድ አልተመላለስንም። ስለዚህ ምንድን ነው እግዚአብሔር በረዳን መጠን እንደ እግዚአብሔር ፈቃድ ለመመላለስ ዛሬ reconnect እናድርግ፣ ከእግዚአብሔር ጋር እንታረቅ፣ ወደ እግዚአብሔር እንመለስ። የዛን ጊዜ የጌታ መምጣት ተስፋችን እንጂ የሚያስፈራራን አይሆንም። ጌታ ሲመጣ ዋይ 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 እያሉ አለቶችን ደብቁ ነው የሚሉት እሱን ያላመኑ ናቸው። እሱን ያመኑትማ በደስታ ነው የሚቀበሉት። ተስፋ የመጣ ስንት ጊዜ ተስፋ ያደረጉት ኢየሱስ መጣልኝ ብሎ ነው ወደ ጌታ የሚሄዱት፣ ጌታን ለመቀበል የሚሄዱት። ስለዚህ ይሄ ፍርሃት እንዳይኖረን ወይም በእግዚአብሔር ፊት እንዳናፍር ዛሬ ተብሎ ሲባል እንደ እግዚአብሔር ቃል እንኖር። እግዚአብሔር ይርዳን። አሜን። ስለዚህ እንደዚህ ከሆነ ሌላውን ክፍል ደግሞ እናያለን። ቅድም ለመናገር ሞክሬያለሁ። እሱንም ወደ ቆሮንቶስ ሰዎች ምዕራፍ 15 ከ21 እስከ 22 ላይ ነው። ሞት በሰው በኩል እንደመጣ ትንሣኤ ሙታን ደግሞ በሰው በኩል ሆኗል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ የሚለው። ስለዚህ የሚያምኑም የማያምኑም ይነሳሉ ነው። የሚነሱበት purpose ነው የሚለያየው እና ይሄም ክፍል ከዛ ነው ጋር የተያያዘ ነው። ስለዚህ ትንሣኤ እነማን ናቸው የሚነሱት የሚለውን ነው። ብዙ ጊዜ ክርስቲያኖች እኛ ብቻ እንደምንነሳ አድርገን ነው የምናስበው፣ ግን ሁሉም ነው የሚነሱት። በአንዱ አዳም ሁሉ ሞቱ፣ በአንዱ ክርስቶስ ሁሉ ይነሳሉ። ግን የምንነሳበት reason ነው matter የሚያደርገው። የምንነሳበት reason ለክብር ነው ወይስ ለውርደት፣ ለህይወት ነው ወይስ ለህፍረት፣ ለጉስቁልና? ይሄን ነው የሚወስነው። እና ግን ትንሣኤ ለምን የሚለውን ነገር ስናይ ትንሣኤ ለፍርድ ነው። ቅድም እንዳልኳችሁ ለዘላለም ጉስቁልና፣ ለዘላለም ረፍት፣ ለዘላለም ደስታ፣ ለዘላለም ህፍረት የሚነሱ አሉ። በግራ በቀኝ ፍየሎች እንደሚያደርጋቸው ማለት ነው። እናንተ ብሩካን የሚላቸው እናንተ ሂዱ ከፊቴ ሽሹ፣ ወደ ለሰይጣንና ለመላእክት ወደ ተዘጋጀው ወደዛ ሂዱ የሚባሉ አሉ፣ ወደ እሳት ባህር። ሌሎች ደግሞ ኑ እናንተ ወደ ጌታችሁ ደስታ ግቡ የሚባሉ ደግሞ አሉ። እና ይሄን ነገር ማየት አለብን። ለፍርድ ነው የሚቀርበው ማለት ነው። መጽሐፍ ይከፈታል። በህይወት መጽሐፍ የተጻፈ ብቻ ነው ከጌታ ጋር የሚቀጥለው። በህይወት መጽሐፍ ስሙ ያልተጻፈ ወይም በህይወት መጽሐፍ ላይ ተጽፎ ያልተገኘ ማንኛውም ነገር ወደ እሳት ባህር ነው የሚጣለው። ስለዚህ ለፍርድም ነው ትንሣኤ፣ ለፍርድ ነው ሁሉ የሚነሳው፣ የመጨረሻው ነው። ከዛ በኋላ መመለስ አይቻልም። እንደዚህ ይላል። አንድ ቦታ ላንብብላችሁ። የዳንኤል እንደተጠበቀ ሆኖ ማለት ነው። ራእይ ምዕራፍ 20 ከቁጥር 11 እስከ 15። ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችና ታላላቆች በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታን በመጽሐፍ ተጽፎ እንደነበር እንደ ስራቸው መጠን ተከፈለ። ስለዚህ በእግዚአብሔር ጋር record የሚደረግ ነገር አለ። መጽሐፍት ይላል፣ ብዙ ናቸው። መጽሐፍ ይላል። አንድ መጽሐፍ የሚለው የሕይወት መጽሐፍ ነው። አንድ ነው የሕይወት መጽሐፍ። መጽሐፍት የሚለው ግን እንደ ስራ እዛ ይጻፋል። ከእግዚአብሔር ጋር አብረህ የምትሰራው፣ ለጌታ ያሳየው ፍቅር፣ ለሰዎች የምታሳየው ፍቅር፣ ዋጋ የከፈልከው፣ ለሰዎች ውሃ እንኳን ያጠጣኸው ይመዘገባል የተባለ ዋጋ እንዳለው እንደተባለ እያንዳንዷ ነገር count ያደርጋታል እግዚአብሔር።
ለእግዚአብሔር ለጽድቅ ለእግዚአብሔር ነገር ዋጋ የምትከፍለው ነገር ሁሉ እዛ ይመዘገባል። ስለዚህ ያ መጽሐፍ ይከፈታል። በዛ መጽሐፍ መሰረት ነው ማለት በአመፅ ሄደው መጽሐፍ የተጻፈለት አለ፣ በጽድቅ ሄደው መጽሐፍ የተጻፈለት አለ። በህይወት መጽሐፍ ደግሞ ይጻፋል። በህይወት መጽሐፍ የተጻፈ ደግሞ በቃ ከዛ ውስጥ ለህይወት የተመደቡ አሉ፣ ለህይወት ያልተመደቡ። በህይወት መጽሐፍ ላይ ያልተጻፈ ሁሉ በቃ ወደ እሳት ባህር ነው የሚሄደው። ስለዚህ ነው ኢየሱስ ክርስቶስ አንድ ቦታ ምን አለ? ሐዋርያቱን ሁለት ሁለት አድርጓቸው ላካቸው፣ ሂዱ ብሎ እግዚአብሔር መንግስት ቀርባለች፣ ንስሐ ግቡ ብላችሁ ስበኩ አላቸው። ደውያንን ፈውሱ፣ ርኩሳን መናፍስትን አውጡ ከሰዎች፣ ሙታንን አስነሱ ብሎ ስልጣን ሰጣቸው። ከዛ ከሄዱ በኋላ በሰጣቸው ስልጣን ተጠቅሞ አጋንንትን እያንጫጩ አስወጡ። ብዙ ነገር አደረጉና መጡና ጌታ ሆይ በስምህ አጋንንት ታዘዙልን አሉ። This was surprise for them። በጣም በጣም የሚገርም ለምን አጋንንት እያስጮሁ ነው የወጡት። እና አጋንንት ማለት ወገኖቼ ርኩሳን መናፍስት ማለት በጣም powerful ናቸው። ከሰው እንትን በላይ ናቸው። እኛ በክርስቶስ ስለሆነ ነው የምናሸንፋቸው፣ በስሙ ስለሆነ ነው እንጂ የምናስወጣቸው። ያለ ጌታ ስምማ አንተ ማነህ ነው፣ ያለ ጌታ አንተ ማነህ ብሎ ራቁትህን አድርጎ ነው የሚልክ፣ አሳዶ አዋርዶ ነው የሚልክ። ነገር ግን በክርስቶስ ስትሆን ነው እባብና ጊንጡን የምትረግጠው፣ ያለ ክርስቶስ አይደለም። ስለዚህ ትምክህታችን ቢኖር በክርስቶስ ነው፣ የሆነልን በክርስቶስ ነው። ስለዚህ በክርስቶስ ሆነን ነው ያን የምናደርገው። የትንሣኤው ኃይል ኢየሱስ ክርስቶስ እንዳሸነፈው ስለምናምን፣ ድል ያደረገውን ጌታ ስለምናምን፣ በዛ በተሰጠን ስልጣን የልጅነት ስልጣን እንጂ የምንሄደው ከራሳችን የሆነ አይደለም። ስለዚህ እነኛ ሰዎች ሄደው አንጫጭተው አስወጥተው መጡ። ዛሬ ብዙዎች አጋንንት እንደሚያስወጡ ግን የሚገርማችሁ ነው ጌታ ምን አላቸው? It's okay፣ ግን አጋንንት በማውጣት ሳይሆን ህይወታችሁ ስማችሁ በህይወት መጽሐፍ ላይ ስለተጻፈ ደስ ይበላችኋል። ያ ነው በጣም ደስ ሊያሰኛችሁ የሚገባው። አጋንንት መውጣት አለመውጣት አለ። ምክንያቱም አጋንንት አውጥቶም ወደ ህይወት አለመግባት አለ። ደዌን ፈውሶም አላውቅህም መባል አለ። ያ አይደለም ዋናው ነገር። ዋናው ነገር ስምህ በህይወት መጽሐፍ ተጽፏል ወይ ነው። ስምህ በህይወት መጽሐፍ ተጽፏል ወይ ነው። እንዳውም ራእይ መጽሐፍ ላይ የሚል ቃል አለ። ስማቸውን ከህይወት መጽሐፍ ላይ እንዳልደመሰሰው ይላል። እና ከህይወት መጽሐፍ ላይ መደምሰስም አለ ከተጻፉ በኋላ። እስራኤላውያን ካመኑ በኋላ ነው እንደገና እኮ የጠፉት። አምነው ተሻግረው ከቀይ ባህር ተሻግረው ከውሃው ጠጥተው ከመናው በልተው ብዙ ከሄዱ በኋላ ግን ርስቱን አልወረሱም። ይሄ ለትምህርታችን ተጽፏል። ስለዚህ ያን ርስት አለመውረስ አለ፣ በምድረ በዳ መቅረት አለ፣ አላውቅህም መባል አለ። ስለዚህ ምንድነው አጋንንት ማውጣት አይደለም በጣም ደስ የሚያሰኛል። ስማችን ተጽፏል፣ እንደ ስሙ እንደተጻፈ ሰው ከእግዚአብሔር ጋር መኖራችን ነው። ስለዚህ ወገኖቼ ስማችሁ በህይወት መጽሐፍ ተጽፏል፣ ያ ይከፈታል። ልክ ሲከፈት እከሌ እከሌ እሱ ተጽፏል በህይወት መጽሐፍ ላይ አለ፣ ጌታ ና ወደ እኔ ነው የሚለው። በእኔ አምኗል እሱ በእኔ ና አለ፣ ስምህ በህይወት መጽሐፍ አለ። ስለዚህ ስማችሁ በህይወት መጽሐፍ ተጽፏል ወይ? ይህን መልእክት የምታዳምጡ ሰዎች ስማችሁ በህይወት መጽሐፍ ለመጻፍ እርግጠኛ ናችሁ ወይ? ስማችን በሃይማኖታችን ድርጅት አይደለም የሚጻፈው። No፣ በሃይማኖት ድርጅት አባልነት ሊጻፍ ይችላል። በህይወት መጽሐፍ ግን ላትጻፍ ትችላለህ። በህይወት መጽሐፍ የምትጻፈው ግን ክርስቶስን በማመን ነው። Genuine የሆነ እምነት ክርስቶስን አምነህ ስትከተል ነው። ስለዚህ ኢየሱስ ክርስቶስን ከልብህ አምነህ ከተከተልክ በህይወት መጽሐፍ ስምህ ይጻፋል። ያ ነው የሚያዋጣው፣ ያ ነው የሚበጅህ የሚሻልህም። በሃይማኖትህ መከራከር አይደለም፣ በኢየሱስ ክርስቶስ ማመን ነው። የክርስትና ህይወት እንጂ ሃይማኖት አይደለም። ስለዚህ በክርስቶስ ታምናለህ፣ በህይወት መጽሐፍ ስምህ ይጻፋል። ከሚመጣው ቁጣ ትድናለህ። ወደ እሳት ባህር ከመጣል ትድናለህ። ከሁለተኛው ሞት ትድናለህ። ነገር ግን ካልተጻፈ የእሳት ባህር ውስጥ ነው መጣል። ጉስቁልና ነው የሚገጥም፣ ኅፍረት ነው የሚገጥም፣ ጥፋት ነው የሚገጥም። ይሄ ሊሆን ያለው ነው ምነግርህ ወይም ምነግርሽ። ይሄ የሚሆን ነው። መመለስ ይሆንልን። እናንተ የእግዚአብሔር ብሩካን በክርስቶስ ኢየሱስ ያመናችሁ ግን ተስፋችሁ ታላቅ ነው። እግዚአብሔር የዘላለምን ሕይወት ሊያወርሳችሁ ስማችሁን በሕይወት መጽሐፍ ተጽፏል። ደስ ይበላችሁ። ኢየሱስ ክርስቶስ ጌታ ነው። ሌላው የትንሣኤ ቅደም ተከተል እንዴት ነው የሚለውን ነው የምናየው። የትንሣኤ ቅደም ተከተል እንዴት ነው? ይህን ስናይ አሁን ትንሣኤን እንዳለ አይተናል፣ እርግጠኛ ነው ብለናል። እነማን ይነሳሉ የሚለውን አይተናል። ክርስቶስ ራሱ ትንሣኤያችን እንደሆነ አይተናል። ይህን ካለን በኋላ ታዲያ ትንሣኤ ሲነሳ ቅደም ተከተሉ እንዴት ነው የሚነሳው፣ ሰዎች እንዴት ነው የሚነሱት የሚለው ነገር just ቡም ብሎ ሁሉም አንድ ነው ወይ የሚነሱት? እንዴት ነው የሚለውን ነገር ስናይ እንደዛ አይደለም መጽሐፍ ቅዱስ የሚለው። እስኪ እናያለን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 23 ላይ እንደዚህ የሚላለ፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። ትንሣኤን በተመለከተ ነው። ትንሣኤ ይነሳሉ፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። ተራ አለው ካለ በኋላ ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው። ይኸውላችሁ መጀመሪያ ክርስቶስ ነው እንደ በኩራት ተነስቷል፣ ፊተኛ ሆኖ ተነስቷል። አንድ እሱ ተነስቷል፣ አንዱ ተከናውኗል። ሁለተኛ ግን በክርስቶስ መምጣት በኋላም በመምጣቱ ለክርስቶስ የሆኑት ናቸው። ስለዚህ በክርስቶስ ኢየሱስ የሆኑት ክርስቶስ ሲመጣ ሁለተኛ ትንሣኤ የሚነሱት እነሱ ናቸው። ክርስቶስ መጀመሪያ ተነስቷል። በኋላ የክርስቶስ የሆኑት ደግሞ ክርስቶስ ሲመጣ ዳግመኛ ሲመጣ የሚነሱት እነሱ ናቸው። እንግዲህ ሁለተኛው እሱ ነው፣ የሚነሱት እነሱ ናቸው። መጀመሪያ ክርስቶስ ተነስቷል። ከዛ በክርስቶስ የሆኑት ደግሞ ክርስቶስ ሲመጣ እንነሳለን ማለት ነው። ስለዚህ ትንሣኤ ተስፋችን የክርስቶስ መምጣትና የኛ በትንሣኤ መነሳት አንድ ላይ የተያያዘ ነው። ምክንያቱም ጌታ የሚመጣው ሊወስደን ተቀብለን ልንመጣ ነውና ወደ ራሱ ሊሰበስበን ነው። ሙሽሪቱን የራሱ ሊያደርግ ነው የሚመጣው። ስለዚህ ጌታ ሲመጣ በክርስቶስ የሆኑት ሁሉ ይነሳሉ። ወገኖቼ ጌታ ሲመጣ በፕሮቴስታንት church ውስጥ ያሉ ይነሳሉ አለ። ጌታ ሲመጣ ኦርቶዶክስ ይነሳሉ። ጌታ ሲመጣ እስላም ይነሳል አላለም። Whoever ማንም ሁን የትም ሁን መጽሐፍ የሚለው ይሄ ነው። በክርስቶስ ኢየሱስ አምነሃል ወይ? እንደ እግዚአብሔር ቃል እየኖርክ ነው ወይ? ይሄ ስትሆን ነው በክርስቶስ የምትሆነው። በክርስቶስ ከሆንክ ግን ክርስቶስ ሲመጣ ትነሳለህ፣ አዲስ አካል ትለብሳለህ። Be sure, are you in Christ? Are you in Christ? Are you living Christ? ይሄ ነው። ክርስቶስን እየኖርክ ነው ወይ? በክርስቶስ ነው ወይ ያለኸው የሚለውን ነገር ነው እርግጠኛ መሆን ያለብን። እግዚአብሔር ይርዳን። ስለዚህ ይሄን ካደረግን ትንሣኤው ክርስቶስ ከተነሳ በኋላ ሁለተኛ ትንሣኤ የሚነሱት በክርስቶስ የሆኑት ናቸው። ትንሣኤ አለ። የሚገርም ነገር ትንሣኤ አለ። በቃ ትነሳለህ። ይሄ ተከስቶ ያላየ ነው፣ experience ያላደረገ ነው። ግን በቃ ሌላ አካል ለብሰው ይነሳሉ ሰዎች። በክርስቶስ የሚያምኑ ሌላ አካል ለብሰው ይነሳሉ። Divine አካል ለብሰው እንደ መልአክ ሆነው ይነሳሉ። በቃ ይሄ እውነት ነው፣ ወንጌል ነው። ይሄ ተስፋ ነው። ክርስቶስ የገባልን ተስፋ ነው። ምክንያቱም ክርስቶስ ለኛ ነው የተነሳው። እሱ ትንሣኤ አስፈልጎት አይደለም። የሞተው ለኛ ነው፣ የተነሳው ለኛ ነው። በአብ ቀኝ የተቀመጠው ለኛ ነው ክብር። ስለዚህ ክብሩ ሊሰጠን ነው። ክብር ለኢየሱስ ነው። ይሄ ኢየሱስ ክርስቶስ አምላክነቱን ክብር ሳይሆን የልጅነት ክብሩን ልጅነትን አጋራን። እሱ በኩር ሆነና እኛን ወንድሞች ብሎ ሊጠራን አላፈረም። ስለዚህ የእግዚአብሔር ልጆች አደረገን። የእግዚአብሔር ልጆች ክብር ታላቅ ነው። የእግዚአብሔር ልጅ የመሆን ክብር ታላቅ ነው። የንጉስ ልጅ መሆን፣ የ prime minister ልጅ መሆን፣ የፕሬዝዳንት ልጅ መሆን የሚባል እንኳን አለ። የእግዚአብሔር ልጅ መሆን እንዴት ትልቅ ክብር ነው። እግዚአብሔር የአምላክነቱን ክብር ለማንም አይሰጥም። ህይወቱን ግን የህይወቱን ክብር ግን ሰጥቷል። ህይወት ሆኖልናል። ራሱ ህይወቱን ሰጥቶናል። ለዚህ አልሳሳም። ህይወቱን ሊሰጠን አልሳሳም። ህይወት ሰጥቶናል። ክብር ለእግዚአብሔር ይሁን። የልጅነት ስፍራ ሰጥቶናል። ልጆች አድርጎናል። ኢየሱስ ጌታ ነው። አንዳንዶች አምላክ ነን የሚሉ አሉ። እኛ እግዚአብሔር የአምላክነት position ኑን ለማንም አይሰጥም፣ ለማንም አይሰጥም። ልጅነትን ግን ሰጥቶናል። ዳግም ወልዶናል። ልጆች አድርጎናል። ኢየሱስ ክርስቶስ ብዙ ልጆችን ወደ አብ አምጥቷል። ኢየሱስ ክርስቶስ አሁን በኩር ነው። በኩር ማለት ደግሞ ሌሎች ልጆች አሉ ማለት ነው። ስለዚህ እኛ ደግሞ በክርስቶስ የእግዚአብሔር ልጆች ሆነን ወንድሞቼ አለን። ኢየሱስ ወንድሞቼ አለን። ወንድሞች ብሎ ሊጠራን አላፈረም። ምክንያቱም ዳግመኛ ተወለድን፣ በመንፈስ ተወለድን። እንደ ሰው ፍቃድ አይደለም የተወለድነው፣ ከሴትና ከወንድ በሚል ፍቃድ ሳይሆን ከእግዚአብሔር ዘር ነው የተወለድነው። የማይጠፋ ዘር፣ የማይበሰብስ ዘር ነው የተወለድነው። ስለዚህ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ደግሞ ይነሳሉ። በትንሣኤ ስንነሳ ነው የዛን ጊዜ real ማንነታችን ሲያዩ compromise የማያደርጉ ሰዎች። ሌላ ማብራሪያ አያስፈልግም። የእግዚአብሔር ልጅ ለመሆን ምድር ላይ ስትገዛ ራሱ ሌላ የሰው talent አይደለም የምትጠቀመው። You are divine in the name of Jesus። ያን ነው የምናገኘው። ኢየሱስ ጌታ ነው። ስለዚህ ክርስቶስ እንደ በኩራት ቀጥሎ በክርስቶስ የሆኑት ይነሳሉ ይላል። አንድ ይሄ ነው። በክርስቶስ የሆኑት መካከል ደግሞ እንዴት ነው የሚሆነው ስንል ደግሞ በክርስቶስ የሆኑት መካከል ደግሞ የሆነ ነገር እናያለን። እሱ ምንድነው? ክርስቶስ ሲመጣ መጀመሪያ አንዱን ቃል ላንብብላችሁና ከዛ በኋላ አብራራላችኋለሁ። አሁንም አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 15 እስከ 18 ያለውን አነብላችኋለሁ። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመልአክ አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን እያለ ይናገራል። ስለዚህ ምንድነው እዚህ ጋር የምንረዳው? ጌታ ሲመጣ ሰዎች በምድር ላይ ያሉ አሉ፣ ክርስቲያን ሆነው በምድር ላይ ያሉ አሉ። እንግዲህ ጌታ ሲመጣ በምድር ላይ ያሉ ቅዱሳኖች አሉ። ጌታ ሲመጣ የሚሆን ነገር አለ። የሚሆነው ነገር ምንድን ነው? መጀመሪያ በክርስቶስ ሆኖ ያንቀላፉ ያንቀላፉ የሚለው ቃል ደስ ይላል። ምክንያቱም ሰው destroy ስለሚሆን በጌታ የሆነ ሰው destroy አይደለም የሚሆነው። ስለዚህ ያንቀላፉት መጀመሪያ ይነቃሉ። ምንድነው? ተነስተው ሌላ አካል ለብሰው ይነሳሉ። ግን ወዲያው አይሄዱ፣ ጌታን ለመቀበል ነው። ይነሳሉ ቀድሞ። ከዛ ደግሞ በህይወት ያሉ ልክ እኛውም በህይወት እንዳለን በዚህ ዘመን እንዳለን በህይወት ያሉት ደግሞ ምን ይሆናሉ? ሌላ አካል ይለብሳሉ፣ ይለወጣሉ። ይሄ ስጋ ይለወጥና የማይበሰብስ ይሆናል። እግዚአብሔር ሌላ አካል ይሰጠናል። በቅጽበት ማለት አይን እንዲህ ብሎ እንዲህ ጭፍን ብሎ ክፍት በሚል ቅጽበት ስጋችን ይለወጣል። ሌላ አካል እንለብሳለን። የማይበሰብስ አካል የሆነ እንለብሳለን እና አንድ አይነት ክብር ልብስ ነው የምንለብሰው። የኢየሱስ ክርስቶስን ስጋ የሚመስል ክብር ልብስ ነው የምንለብሰው። ሞተው የሚነሱትም በስጋ የሚለወጡትም ግን ወደ ጌታ አብረን ነው የምንሄደው። ወደ ጌታ ለምንድን ነው የምንሄደው ስንል ጌታን ለመቀበል፣ ሙሽራውን ለመቀበል። እንዴት ነው የምንሄደው? በቃ ትበራለህ፣ በአየር ላይ ትሄዳለህ። Gravity አይዝህም። ሌላ አካል ነው የለበስከው። Gravity እኮ የስጋ አካልን ነው የሚይዘው። በቃ ልክ ክርስቶስ በአየር ላይ እንደሄደ ትሄዳለህ። ስለ ትንሣኤ ስለ መነጠቅ ሌላ ጊዜ በደንብ እናያለን። እና ብቻ ምንድነው እዚህ ጋር ማለት ዋናው የተፈለገው እንዴት ነው ተራው ነው ተራው ምንድነው የሚለውን ነገር ስናይ መጀመሪያ በክርስቶስ ሆነው ያንቀላፉት ይነሳሉ ሌላ አካል ለብሰው። ከዛ በኋላ በህይወት ያሉት ደግሞ ይለወጣሉ ሌላ አካል ለብሰው። ከዛ አንድ አይነት አካል ይኖረናል። ከዛ በኋላ ነው አብረን የምንሄደው ጌታን ለመቀበል። ኢየሱስ ጌታ ነው። እንግዲህ ይሄ ሁለተኛው ነው፣ በክርስቶስ የሆኑት የሚሆነው። በክርስቶስ የሚሆኑት ሁለተኛ ነው የሚሆኑት። ግን እንዴት ነው የሚሆነው የሚለውን ነገር ለማብራራት ነው። መጀመሪያ እነኛ ይነሳሉ፣ ከዛ እኛ እንለወጣለን የሚለው። ሌላ ሶስተኛ አለ ወይ? ሶስተኛ አለ። የሆነ ክፍል አነብላችኋለሁ። ዮሐንስ ራእይ ምዕራፍ 20 ከቁጥር 4 እስከ 6። ይሄ የመጨረሻው ክፍል ነው። ለዛሬ ይበቃናል። ለሚቀጥለው ምናልባት ንጥቀትን እንመለከታለን እና ይሄን ክፍል ላንብብና ትንሽ እንነጋገራለን። የዮሐንስ ራእይ ምዕራፍ 20 ከቁጥር 4 እስከ 6። ዙፋኖችንም አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት፣ ለአውሬውና ለምስሉ ያልሰገዱትን፣ ምልክቱንም በግንባራቸው በእጆቻቸው ላይም ያልተቀበሉትን አየሁ። ከክርስቶስ ጋር 1000 ዓመት ኖሩና ነገሱ። የቀሩት ሙታን ግን 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህን ሆነው ከእርሱ ጋር ይህን 1000 ዓመት ይነግሳሉ። ስለዚህ 1000 ዓመት የሚባለው መንገስ ከትንሣኤ በኋላ የሚመጣ ነው። ስለሱም እናያለን። 1000 ዓመት በዚህ ምድር ላይ 1000 ዓመት ቅዱሳን ይነግሳሉ። 1000 ዓመት ቅዱሳን ይገዛሉ። የክብር ልዩነቱ እዛ ጋር ታዩታላችሁ። ለእግዚአብሔር የሚኖሩና የማይኖሩ፣ እግዚአብሔር ግን ከጌታ ጸጋ የተነሳ የሚያገለግሉና ዝም ብለው የሚኖሩ ሰዎች ክብራቸውን እዛ ጊዜ ነው የምናየው ልዩነቱ። እና እዚህ ጋር የምናየው ምንድን ነው? የፊተኛው ትንሣኤ የሚለው ነገር አለው እና የፊተኛው ትንሣኤ ካለ የኋለኛው ትንሣኤ አለ። ስለዚህ ከ1000 ዓመት መገዛት ከመጀመሩ ክርስቶስ የጌታ የሆኑት ከጌታ ጋር በምድር ላይ 1000 ዓመት መግዛት ከመጀመራቸው በፊት ትንሣኤ የሚከናወነው በክርስቶስ የሆኑት ናቸው የሚነሱት። ይነሱና 1000 ዓመት ምድር ላይ ይገዛሉ። ግን ያ 1000 ዓመት ምድር ላይ ሲያስተዳድሩ በጌታ ሳይሆኑ የሞቱት፣ በሕይወት መጽሐፍ ስማቸው ሳይጻፍ የሞቱት ሰዎች እንደሞቱ ናቸው። አይነሱም። የዛን ጊዜ አይነሱም። 1000 ዓመት reward ነው ለቅዱሳን፣ ምድር ላይ ያስተዳድራሉ። ጌታ መንግስቱን በምድር ላይ ያደርጋል።
በቃ capital city ያው ጀሩሳሌም ትሆናለች። ምክንያቱም በደብረ ዘይት ተራራ ነው እግሮቹ የሚያርፉት። ከዛ ነው እንግዲህ እንትን የምናደርገው። እና እንግዲህ ዝርዝሩን በኋላ እናየዋለን። አንዳንዱን ከአእምሯችን በላይ ነው እንደው ነገሩን ስናስበው። ክብር ለጌታ ይሁን። ግን ደስ የሚል ዜና ነው። ደስ የሚል ዜና ነው። ኢየሱስ ጌታ ነው። እና ምንድነው እዚህ ጋር የምናየው? ከ1000 ዓመት በኋላ ነው በጌታ ያልሆኑ ሰዎች የሚነሱት። መጀመሪያው ትንሣኤ የሚለው በክርስቶስ የሆኑት የሚነሱበት ነው። ፊተኛው ትንሣኤ ይለዋል። በዚህ የሚነሱ ሰዎች የዘላለም ሕይወት ነው ተስፋቸው፣ ከእግዚአብሔር ጋር ለዘላለም ነው። ሁለተኛ ሞት እነሱ ላይ ስልጣን የለውም። ሁለተኛ ሞት የእሳት ባህር እነሱ ጋር ስልጣን የለውም። እዚህ ጋር ራሱ difference ኡ ታዩታላችሁ። ከ1000 ዓመት በኋላ የሚነሱት ግን ለፍርድ ነው የሚነሱት። እግዚአብሔር ጀጅ ሊያደርግ ነው የሚነሱት። እና በጌታ ያልሆኑ ሰዎች ወይም በሕይወት መጽሐፍ ስማቸው ያልተጻፈ ሰዎች ይነሳሉ ከ1000 ዓመት በኋላ። ስለዚህ ይሄ ሁለተኛው ትንሣኤ ነው። ቅዱሳኖች ከተነሱ ከ1000 ዓመት ከገዙ በኋላ ሌላ ትንሣኤ አለ። ያ ትንሣኤ የማያምኑ ሰዎች የሚነሱት ትንሣኤ ነው። ያ ትንሣኤ ለፍርድ የሚሆን ትንሣኤ ነው። ስለዚህ የማያምኑ ሰዎች ደግሞ በሶስተኛ ይነሳሉ ማለት ነው። ለዛሬ ይሄ በቃናል። ክብር ለኢየሱስ ሲሆን እንኳን ደስ አላችሁ ደግሜ እላለሁ። የትንሣኤ ልጆች፣ ትንሣኤን ተስፋ የምታደርጉ ሰዎች እግዚአብሔር ይባርካችሁ። እግዚአብሔር የምታገለግሉ ሰዎች በርቱ። ተስፋችሁ ታላቅ ነው። በኢየሱስ ክርስቶስም በሚቀጥለው መልእክት እስክንገናኝ የእግዚአብሔር ጸጋ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ይህ መልእክት ይጠቅማል ካላችሁ ለሌሎች አካፍሏቸው። ጌታ ይባርካችሁ። ሰላም ሁኑ።